ምዕራፍ 12፣ ውስጠ ህሊናቸውን የተጠቀሙ ሳይንቲስቶች። በርካታ ሳይንቲስቶች የውስጠ ህሊናን ጠቀሜታ የተረዱ ናቸው። ኤዲሰን፣ ማርኮኒ፣ ኬትሪንግ፣ ፓይርካር፣ አንስታይን ወዘተ የውስጠ ህሊናቸውን ኃይል በአግባቡ የተጠቀሙ ናቸው። በዘመናዊ ዓለም አስደማሚ የሆኑ ሳይንሳዊና ቴክኖሎጂያዊ ውጤቶችን እንዲያገኙ ወይም እውን እንዲያደርጉ የረዳቸው ይህ ረቂቅ ኃይል ነው። ጥናቶችም እንዳረጋገጡት የውስጠ ህሊናን ኃይል የመጠቀም ችሎታ በእያንዳንዱ ሳይንሳዊ ግኝትና ታላቅ ስኬት ላይ ተጽዕኖ አለው። ታዋቂው ኬሚስት ፍሬድሪክ ቮን የገጠመውን እንቆቅልሽ ለመፍታት ውስጠ ህሊናውን የተጠቀመበትን ዘዴ እንደሚከተለው ነው። ይህ ሳይንቲስት 6 የካርቦን እና 6 የሃይድሮጅን አተሞችን የያዘው የቤንዚን ቀመር በድጋሚ ለማዋቀር ለበርካታ ወይም ለረዥም ጊዜ ብርቱ ድካም ሲያደርግ ቆይቷል። ሆኖም ግን እንቆቅልሹን በመፍታት ፈንታ ነገሩ የበለጠ ይወሳሰብበት ነበር። በመጨረሻም ሞክሮ ሞክሮ ሲደክመው ኃላፊነቱን ለውስጠ ህሊናው አስተላለፈ። ወደ ለንደን ለመጓዝ አውቶቡስ ሊሳፈር ሲል ውስጠ ህሊናው አንዳች ሀሳብ ወደ አእምሮው ብልጭ እንዲል አደረገው። ይኸውም እባብ የራሱን ጭራ ለመንከስ ሲጠማዘዝ በምናቡ ታየው። ይህን ብልጭታ አስገኘለት። የቤንዚን ቀለበት የሚባለው ክብ የአተሞች መዋቅር ለመጀመሪያ ጊዜ የተገኘው በዚህ መልኩ ነው። ታዋቂው ሳይንቲስት ፈጠራን እንዴት እውን እንዳደረገ። ታዋቂው ሳይንቲስት ፈጠራን እንዴት እውን እንዳደረገ። ኒኮላስ ቴስላ በጣም አስደናቂ የሆነ ግኝት ለዓለም ያበረከተ ድንቅ electrical ሳይንቲስት ነበር። አዲስ የፈጠራ ሀሳብ ወደ አእምሮ ሲመጣለት ጊዜ ሳያጠፋ በአይነ ህሊናው ምስሉን ይቀርጻል። አዲስ የፈጠራ ሀሳብ ወደ አእምሮ ሲመጣለት ጊዜ ሳያጠፋ በአይነ ህሊናው ምስሉን ይቀርጻል። ይህ ሲያደርግ ውስጠ ህሊናው የመጣለትን ሀሳብ እውን ለማድረግ የሚያስፈልጉትን ማናቸውም ነገሮች የሚገልጽለት ጽኑ እምነት በውስጡ ይዞ ነው። በጥሞና በሀሳብ ላይ በመመሰጥ ለቴክኒሽያኖቹ በአእምሮ ውስጥ ያለውን ምስል የተሟላ ንድፍ በወረቀት ላይ አስፍሮ ይሰጣቸዋል። ኒኮላስ ቴስላ ስለ ምርምር ውጤቶቹ በሚናገርበት ጊዜ የምፈጥራቸውን ነገሮች በሙሉ እንዳለምኩት ነው መሬት ላይ መስራት አለበት፣ እንዳለምኩት ሆነው መስራት አለባቸው። በ23 ዓመታት ውስጥ አንዳች እንኳን ካላመንኩት ውጪ ሆኖ የተፈጠረ የለም ብለዋል። ታዋቂው የሳይንስ የስነ ተፈጥሮ ተመራማሪ መፍትሄ ያገኘበትን ዘዴ። ስመጥር የሆነው አሜሪካዊ የስነ ተፈጥሮ ተመራማሪ ፕሮፌሰር አጋሲዝ በእንቅልፍ ጊዜ እንኳን የውስጥ ህሊናን የማይደክም እንቅስቃሴ መገንዘብ የቻለ ሰው ነው። ከእርሱ ሞት በኋላ ባለቤቱ የሚከተለውን ምስክርነት ሰጥታለች። ለ2 ሳምንታት ያህል ያለመታከት አንድ የአሳ ቅሪተ አካል ለዘመናት አርፎበት በነበረው የባህር አለት ላይ ያሳረፈውን ወይም የፈጠረውን ህትመት ለማወቅ ሲመራመር ቆይቷል። በመጨረሻ ሲደክመውና የነገሩ ውስብስብነት ሲያይልበት ምርምሩን አቁሞ ከአእምሮ ለመፋቅ ጥረት አድርጓል። ከአጭር ጊዜ በኋላ በአንድ ሌሊት ምርምሩን አስቸጋሪ ያደረገበትን የተጓደለ መረጃ በህልሙ እንዳየ እርግጠኛ ሆኖ ከእንቅልፉ ተነሳ። ነገር ግን ከአልጋው እንደወረደ በህልሙ የታየው ምስል ተመልሶ ጠፋበት። ምናልባት ምርምር የሚያደርግበትን አሳ ሲመለከት ምስሉ ዳግም ሊከሰትለት እንደሚችል በማሰብ ወደ ምርምር ጣቢያው ሄደ። ሆኖም ግን ምንም ሳይሆንለት ቀረ። በቀጣይ ምሽት በህልሙ አሳውን ቢመለከትም አጥጋቢ ምስል ግን አልተከሰተለትም። ከእንቅልፍ ሲነሳ ምስሉ በኖ ጠፋበት። ተመሳሳይ ህልም እንደሚያልም እርግጠኛ ሆኖ በሶስተኛው ምሽት ወደ መኝታው ሲሄድ ካልጋው አጠገብ እርሳስና ወረቀት አኖረ። እንዳሰበውም በሶስተኛው ሌሊት ሊነጋጋ ሲል አሳው በህልሙ ዳግመኛ ተከሰተ። ወዲያው ጊዜ ሳያጠፋ ህልሙም ሳያቋርጥ በድቅድቁ ጨለማ እርሳስና ወረቀቱን አንስቶ በህልሙ የሚታየውን ሳለ። ሲነጋ በጨለማ የሳለውን ሲመለከት በእጅጉ የተገረመው የቅሪተ አካሉ የተሟላ ምስል ቁልጭ ብሎ በወረቀት ላይ ሰፍሯል። ከዚያ ወዲህ የነበረው ስራ በእጅጉ የቀለለ ነበር። ለስኳር ህመም መፍትሄ ያገኘው ምጥቁ ዶክተር ወይም ሐኪም። ከተወሰኑ ዓመታት በፊት ስለ ኢንሱሊን ግኝት የሚገልጽ የጋዜጣ ጽሑፍ በአድራሻዬ ተልኮልኝ ደረሰኝ። የጽሑፉ ይዘት ከሞላ ጎደል የሚከተለውን ይላል። ከ40 ዓመታት በፊት ምጡቅ አእምሮ ያለው ዶክተር ፍሬድሪክ ባንቲንግ የተባለ ካናዳዊ ሐኪም በስኳር ህመም ላይ አተኩሮ ምርምሩን ያደርግ ነበር። በዚያን ጊዜ ለበሽታው የተገኘ ፍቱን መድኃኒት አልነበረም። በበሽታው ላይ ሰፊ ጥናትና ምርምር ሲያካሂድ የነበረው ዶክተር ባንቲንግ አንድ ምሽት ላይ በጣም ተዳክሞ ተኛ። በእንቅልፍ ዓለም ውስጥ ሳለ ውስጠ ህሊናው ከውሻ ቆሽት ላይ ናሙና እንዲወስድ አዘዘው። እንግዲህ ለሚሊዮኖች ፈውስ የሆነው ኢንሱሊን ወይም የስኳር በሽታ ግኝት ምንጩ ይህን ከውሻ ቆሽት ላይ የተገኘ ነው። ዶክተር ባንቲንግ መፍትሄ ፍለጋ አብዝቶ ሲያስብና ሲመራመር በመቆየቱ ነው ውስጠ ህሊናው ፍንጭ የሰጠው። ልብ ልትለው የሚገባ ጉዳይ ሁልጊዜ በአንድ ጀንበር መፍትሄ እንደማይገኝ ነው። ምናልባት ምላሹ ለተወሰነ ጊዜ ያህል ላይከሰትልህ ይችላል። ቢሆንም ግን ተስፋ አትቁረጥ። ከመተኛት በፊት ችግሩን እንቆቅልሽን ወደ ውስጥ ህሊና አስተላልፈው፣ አትመው። መፍትሄ ሳታገኝለት የመቆየትህ አንዱ ምክንያት ምናልባት ነገሩን ትልቅ ችግር አድርገህ መውሰድህ ይሆናል። ምናልባት መፍትሄ ለማግኘት ረጅም ጊዜ ሊወስድብኝ ይችላል ብለህ ታስብ ይሆናል። ውስጥ ህሊናህን ጊዜና ቦታ አይገድበውም። ወደ መኝታ ስታመራ ምላሹ እንዳገኘህ አምነህ ይሁን። ምላሹ ወደፊት አገኘዋለሁ ብለህ አታስብ። ከራሽያ አሰቃቂ እስር ቤት ያመለጠው ፊዚክስ ታሪክ። ዶክተር ሎታር ቮን ብሌክን ሽሚድ የተባለ የሮኬት ሳይንቲስት የውስጥ ህሊናውን ኃይል በመገንዘብና በመጠቀም ከራሽያ እስር ቤት እንዴት ሊያመልጥ እንደቻለ የራሱ ታሪክ እንደሚከተለው ይገልጻል። እኔ በራሽያ ድንጋይ ከሰል ማውጫ በሆነው እስር ቤት ውስጥ የነበርኩ የፖለቲከኛ እስረኛ ነኝ። በዚያ አሰቃቂ ስፍራ በርካታ እስረኞች በየዕለቱ ሲሞቱ ማየት የተለመደ ነው። ጠባቂዎቻችን በጣም አረመኔ የሆኑ ዋርዲዎች ነበሩ። መጠነኛ የጤና ምርመራ ከተደረገልን በኋላ ቆፍረን ማውጣት ያለብን የከሰል መጠን ይነገረናል። የእኔ ኮታ 300 ፓውንድ በየዕለቱ ማውጣት ነበር። አንድ እስረኛ በማንኛውም ምክንያት ይህን ኮታ ሳያሟላ ከቀረ ከሚቀርብለት አነስተኛ ምግብ ላይ ይቀነሳል። የስራው ክብደት ከምግብ እጦት ጋር ሲደመር የተመደበበትን የከሰል ኮታ ቆፍሮ ማውጣት ያልቻለ እስረኛ በጥቂት ቀናት ውስጥ መሞቱ የማይቀር ነው። በመሆኑም ላመልጥ የምችልበትን እቅድ መንደፍ ጀመርኩ። ውስጠ ህሊናዬ መፍትሄ እንደሚያስገኝልኝ አውቅ ነበር። ጀርመን የሚገኘው መኖሪያ ቤቴ ወድመዋል። ቤተሰቦቼም አልቀዋል። ጓደኞቼና የቀድሞ ባልደረቦቼም ተገድለዋል። አሊያም ከጦርነቱ ከተረፉ ማጎሪያ ካምፕ ውስጥ ነው የሚገኙት። ለውስጠ ህሊናዬ ሎስ አንጀለስ መሄድ ነው የምፈልገው። እዚያ የምገባበት መንገድ አንተ ትፈልግልኛለህ አልኩት። የሎስ አንጀለስ ምስል በምናቤ ቀርጬ ቁልጭ አድርጌ ማየት ጀመርኩ። ዘውትር ምሽት በሎስ አንጀለስ ጎዳናዎች ላይ ከጦርነት በፊት በርሊን ውስጥ ከተዋወቅኳት ወጣት ጋር ስንሸራሸር አልማለሁ። ያቺ ወጣት የአሁኗ ባለቤቴ ነች። በአሜሪካ ሰራሽ አውቶሞቢሎች ከዚያች ወጣት ጋር ስንፈላሰስ ማለሙን የዕለት ተዕለት ተግባሬ አደረግኩት።
ዘወትር ማለዳ የዋርዲዎቹ አለቃ በሰልፍ የምንቆመውን እስረኞች ይቆጥራል። አንድ፣ ሁለት፣ ሶስት እያለ ጠርቶ የእኔን መለያ ቁጥር ከሆነው 17 ላይ ሲደርስ አቤት ብዬ ወደ ጎን እወጣለሁ። በዚህ መሃል ከዕለታት በአንዱ የእኔ ተራ ላይ ሲደርስ ወዲያው በበላይ ኃላፊው ተጠርቶ ከሄደበት ሲመለስ እኔን ዘሎ ከእኔ ቀጥሎ ያለውን ሰው 17 ቁጥር ብሎ ጠራው። ምሽት ላይ እስረኞች ሲመለሱ ጠዋት ከነበረው ቁጥር ጋር ተመሳሳይ በመሆኑ የእኔ መጉደል ወዲያውኑ አልታወቀም ነበር። ስለሆነም ክፍተቱን ተጠቅሜ ቀስ ብዬ ከካምፑ አምልጬ ለ24 ሰዓታት ስጓዝ ውዬ ስጓዝ አድሬ በማግስቱ ከአንዲት ጭር ካለች ከተማ ገብቼ አረፍ አልኩ። ነፍሴ ያቆየኋት አሳ በማጥመድና ትንንሽ የዱር እንስሳትን በማጥመድ አድኜ በመብላት ነበር። ወደ ፖላንድ በሚጓዝ የከሰል ድንጋይ ባቡር ተደብቄ በመሳፈር ወደ ፖላንድ ተሻገርኩ። በወዳጆቼ እርዳታ ወደ ሉስሪን ስዊዘርላንድ ገባሁ። በአንድ ምሽት ሉስሪን ውስጥ ከሚገኝ ፓላስ ሆቴል ሳለሁ ከአሜሪካ ከመጣ ሰውዬ ጋር እና ባለቤቱ ጋር የመጨዋወት እድሉ ገጠመኝ። ይህ ሰው ሳንታ ሞኒካ ካሊፎርኒያ በሚገኘው ቤቱ እንግዳ ሆኜ ብጋበዝ እወድ እንደሆነ ጠየቀኝ። ግብዣውን ተቀብዬ በቀጠሮዬ ዕለት ሎስ አንጀለስ ደርሼ የተላከልኝን ሹፌር በከተማዋ ውስጥ ይዞኝ ሲነጉድ የማየው ሁሉ ከዚህ በፊት በደንብ የማውቀው ይመስለኝ ጀመር። በእርግጥ ሎስ አንጀለስን በእኔው ሳይሆን በምናቤ ራሽያ እስር ቤት ሳለሁ በደንብ ነበር የማውቃት። ከግቤ ደረስኩ ማለት ነው። የውስጥ ህሊና ስርዓተ አሰራር በጣም አስገራሚ ነው። በእውነቱ ከሆነ ገና ብዙ የማናውቃቸው መንገዶች አሉ። አርኪኦሎጂስቶችና ፓሊዮንቶሎጂስቶች ጥንታዊ ሁነቶችን የሚመስሉበት መንገድ። እነዚህ ሳይንቲስቶች በውስጥ ህሊናቸው እውን ወይም ገሃድ የወጣውን ነገር በሙሉ መዝግቦ የሚይዝ ማስታወሻ እንዳለ ጠንቅቀው ያውቃሉ። ጥንታዊ ፍርስራሾችና ቅሪተ አካላትን በሚያጠኑ ጊዜ በአይነ ህሊናቸው ያለፈውን የጥንቱን ኩነት በማለም የፊተኛውን ጊዜ ምን አይነት ገጽታ እንደነበረው የሚያሳይ ምስል የሚከሰትላቸው ውስጥ ህሊናቸው ነው። ሙት የነበረው የጥንቱ ነፍስ ዘርቶ ግዝፈት ነስቶ በምናባቸው ይታያቸዋል። ለሌሎቻችን ግዑዝ የሚመስሉን ጥንታዊ ቤተ መቅደሶች፣ የሸክላ ስባሪዎች፣ የድንጋይ መሳሪያዎች እንዲሁም ሌሎች ቁሳቁሶች በማጥናት ተመራማሪዎች ለእኛ በሚገባን ቋንቋ ስለ ጥንቱ ዘመን ያስረዱናል። የሳይንቲስቶች ጥልቅ ተመስጦና ስነ ስርዓት ያለው ምናባዊ ትልም የውስጥ ህሊናቸው ተአምራዊ ኃይል በመቀስቀስ በጥንታዊ መቅደሶች ውስጥ ይካሄድ የነበረው አምልኮ፣ በወቅቱ የነበረውን የቅጥሩን አጽድ ውበት ቁልጭ አድርጎ በምናባቸው እንዲታያቸው ያስችላቸዋል። አጽሞቹ ዳግም ስጋ ለብሰው ሲራመዱና ሲነጋገሩ ይታያቸዋል። ከውስጥ ህሊና ምሪት እንዴት መቀበል ይቻላል? ውሳኔ ላይ ለመድረስ ከባድ ፈተና ሲገጥምህ ወይም ለአንድ ችግር መፍትሄ ማግኘት ሲያቅትህ ስለ ችግሩ በመልካም ጎን ማሰብ ጀምር። በፍርሃትና በጭንቀት ተሞልተህ ማሰብ አትችልም። እውነተኛ ሀሳብ ከፍርሃት የጸዳ ነው። በማንኛውም ጉዳይ ላይ መመሪያ ለማግኘት የሚረዳ ቀላል ዘዴ ቀርቦልሃል። አካልህንም አእምሮህንም አረጋጋ፣ ዘና አድርጋቸው። ሰውነትህ እንዲፍታታ ንገረው። ለአንተ መታዘዝና መገዛት አለበት። ስራ የራሱ የሆነ አስተውሎ ሆነ እውቀት የለውም። ሰውነትህ የአንተ እምነቶችና ስሜቶች ቀርጾ የሚይዝ ሸክላ ነው። ትኩረትህንና ሀሳብህን በመፍትሄ ላይ አድርገው። ችግርህን በአእምሮህ ለመፍታት ሞክር። በትክክለኛው መፍትሄ ምን ያህል ደስተኛ ልትሆን እንደምትችል አስብ። የምትሻውን ምላሽ አሁን ብታገኝ ኖሮ ሊኖርህ የሚችለውን ስሜት በውስጥህ አድምጠው። በዚህ ስሜትና መንፈስ ሆነህ አእምሮህን ዘና አድርገው። ወደ እንቅልፍ ዓለም ግባ። ጠዋት ስትነቃ ምላሹን ካላገኘኸው በሌላ ነገር አእምሮህን ጥመደው። ምናልባት በሌላ ጉዳይ ተጠምደህ ሳለህ ምላሹ ወደ አእምሮህ በድንገት ሊከሰት ይችላል። ከውስጥ ህሊና መመሪያ ለመቀበል ቀላሉ ዘዴ ያልተወሳሰበው ተመራጭ ነው።
አንድ ምሳሌ ላቅርብ። አንድ ሰው በጣም ከፍ ያለ ዋጋ ያለው ቀለበት ጠፋበት። በቦታው ብፈልገው ላገኝ አልቻልኩም። ማታ ልተኛ ስል ለጓደኛዬ እንደምነግረው ሁሉ ለውስጠ ህሊናዬ ነገርኩት። ለውስጠ ህሊናዬ ያልኩት ይህ ነበር። አንተ ማንኛውም ነገር ታውቃለህ፣ ቀለበቱም የት እንዳለ ታውቃለህ። እናም አሁን የጠፋብኝን ቀለበት የማገኝበትን ስፍራ ታመለክተኛለህ። ጠዋት ስነቃ ጆሮዬ ውስጥ ሮበርት ጠይቀው የሚል ቃል ያቃጭልብኝ ጀመረ። ምንም እንኳን የ9 ዓመቱ ሮበርት ቀለበቴን እንዳየ መጠየቁ እንግዳ ነገር ቢሆንብኝም የውስጤን ትዕዛዝ በማክበር ጠየቅኩት። ሮበርትም አዎ አግኝቻለሁ፣ ከልጆች ጋር ስጫወት አግኝቼው አንስቼ ክፍሌ አስቀምጬዋለሁ። የሚጠቅም ስላልመሰለኝም ለማንም አልተናገርኩም አለኝ። ከተማመንክበትና በውስጥ ህሊና ሁሌም ቢሆን ለአንተ ምላሽ አያጣም። ውስጥ ህሊና የአባቱን ኑዛዜ የገለጸለት ወጣት። ከተማመንክበት ውስጥ ህሊና ሁሌም ቢሆን ለአንተ ምላሽ አያጣም። ውስጥ ህሊናው የአባቱን ኑዛዜ የገለጸለት ወጣት ታሪክ። በአንድ ወቅት የእኔን ትምህርታዊ የመድረክ ንግግር ይከታተል የነበረ ወጣት ይህን የመሰለ ተሞክሮ አለው። የዚህ ወጣት አባት ሲሞት ምንም ነገር በኑዛዜ አልተወለትም ነበር። ነገር ግን አባታቸው በሕይወት ሳለ ሁሉንም ሊያስደስት የሚችል ኑዛዜ መናዘዙን ለእርሷ በምስጢር ተናግሮ እንደነበር የወጣቱ እህት ስለነገረችው ይህን የተባለውን የኑዛዜ ወረቀት ለማግኘት ያልፈነቀለው ድንጋይ አልነበረም። አንድ ቀን የኑዛዜውን ወረቀቱን ፈልጎ ሳያገኘው በመቅረቱ እጅጉን ተዳክሞ ወደ መኝታው ሲሄድ ለውስጥ ሕሊናው እንዲህ ሲል ነገረው። የኑዛዜውን ማግኘት ጉዳይ ለውስጥ ሕሊናዬ ትቼዋለሁ። የኑዛዜ ወረቀቱ የት እንዳለ ውስጥ ሕሊናዬ ስለሚያውቀው እርሱ ያለበትን ያሳውቀኛል። ጥያቄውን ወደ አንድ ቃል አጠቃሎ ምላሽ በማለት ደጋግሞ ጮክ ብሎ ተናገረ። እንቅልፍ እስኪወስደው ድረስም ምላሽ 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 ሲል ቆየ። በቀጣዩ ማለዳ ይህ ወጣት ከእንቅልፉ ሲነቃ ሎስ አንጀለስ ውስጥ ወደሚገኝ አንድ ባንክ ሄዶ በአባቱ ስም የተመዘገበውን የምስጢር ሳጥን እንዲከፍቱት ውስጡ ነገረው። የውስጡን ትዕዛዝ ተከትሎ በመሄድ ሳጥኑን ሲከፈት በብዙ ጭንቅ ሲፈለግ የነበረው የኑዛዜ ወረቀት ተጣጥፎ አገኘው። ከእንቅልፍ በፊት ወደ አእምሮ የመጣው ሀሳብ በውስጥህ ያለውን ታላቅ ኃይል የመቀስቀስ አቅም አለው። ከእንቅልፍ በፊት ወደ አእምሮ የመጣው ሀሳብ በውስጥህ ያለውን ታላቅ ኃይል የመቀስቀስ አቅም አለው። ለምሳሌ ቤት ለመሸጥ ወይም አክሲዮን ለመግዛት እያሰብክ ነው ብለን እናስብ። ይህን አድርግ፣ በዝምታ ተቀመጥ። ይህን አድርግ፣ በዝምታ ተቀመጥ። ሁሉን አቀፍ የሆነው የድርጊትና የምልሰት ሕግ እንዳለ አስታውስ። ድርጊቱ ሀሳብ ነው። ምልሰቱ ደግሞ ከውስጥ ሕሊና የምታገኘው ምላሽ ነው። ይህ ምልሰት ለጠየከው ምላሽ የሚሰጥህ የሚክስህ ነው። በተገቢም ወይም በትክክለኛ ድርጊት ላይ ስትመሰጥ በቅጽበት ምላሹን ስታገኝ በውስጥህ ይታወቅሃል። ከውስጥ ሕሊናህ መመሪያ ስትፈልግ ማድረግ ያለብህ በጥሞና በትክክለኛ ድርጊት ላይ መመሰጥ ብቻ ነው። የዚያን ጊዜ ውሳኔዎችህም ትክክለኛ ይሆናሉ። ትክክለኛውን ነገር ብቻ እንድታደርግ ስለምትገደድ ሊኖርህ የሚችለው ትክክለኛ ድርጊት ብቻ ነው። ግዴታ የሚለው ቃል የተጠቀምኩት ሕገ ውስጥ ሕሊናን በራሱ ግዴታ በመሆኑ ነው። የምሪት ወይም guidance ምስጢር። የምሪት ምስጢር ወይም ትክክለኛ ድርጊት ማለት በውስጥህ ምላሹን እስክታገኝ ድረስ ራስህን ለትክክለኛ ምላሽ አሳልፎ መስጠት ነው። ምላሹ ስሜት ነው። ውስጣዊ መታወቅ ወይም እንደምታውቀው በእርግጠኝነት ማወቅ ነው። በውስጥህ ያለው ኃይል እርሱ አንተን መጠቀም እስኪጀምር ድረስ ይህን ኃይል ተጠቅመኸዋል። በውስጥህ ያለው ጥበብና አስተውሎ እስከተመረኮዝክ ድረስ ውድቀትም ሆነ ሽንፈት አያጋጥምህም። ጠቃሚ ነጥቦች። ከታላላቅ ሳይንቲስቶች ስኬት በስተጀርባ ውስጥ ህሊና መኖሩን ወሳኝ መሆኑን አስታውስ። ውስብስብ ለሆነ ችግር መፍትሄ በማግኘት ላይ አእምሮህ እንዲያተኩር ስታደርግ ውስጥ ህሊና ከመፍትሄ ላይ ለመድረስ የሚያስፈልግህን ነገር በሙሉ ያቀርብልሃል። ለአንድ ችግር መፍትሄ ለማግኘት የምትሻ ከሆነ የተለያዩ መረጃዎችን በጥናትና ከሰዎች አሰባስብ። በዚህ መንገድ ምላሽ ማግኘት ካልቻልክ ጉዳዩ ለውስጥ ህሊና አሳልፈህ ስጠው። ሽንፈት የማያውቀው የውስጥ ህሊና ምላሹን ያስገኝልሃል። መቼም ቢሆን ምላሽ በአንተ ጀንበር አይገኝም። መቼም ቢሆን ምላሽ በአንድ ጀንበር አይገኝም። ጥያቄ ለውስጥ ህሊና ማቅረቡን ግርዶሹ እስኪገርፍ ድረስ እስኪገፈፍልህ ድረስ ቀጥልበት። ችግሩ ግዙፍ እንደሆነ ወይም መፍትሄ ለማግኘት ረጅም ጊዜ እንደሚፈጅብህ ካሰብክ ምላሹ ታዘገየዋለህ። ውስጥ ህሊና ከትክክለኛ ምላሽ ውጪ ምንም ነገር አያውቅም። መልሱ አሁን እንደምታገኘው እመን። ትክክለኛው ምላሽ ብታገኝ ምን ያህል ደስተኛ ልትሆን እንደምትችል አስበው። ውስጥ ህሊና ለስሜትህ ምላሽ ይሰጥሃል። ማንኛውም በእምነት የተደገፈ ምናባዊ ምስል በውስጥ ህሊና ተአምራዊ ኃይል አማካኝነት እውን ይሆናል። ማንኛውም በእምነት የተደገፈ ምናባዊ ምስል በውስጥ ህሊና ተአምራዊ ኃይል አማካኝነት እውን ይሆናል። ተማመንበት፣ በተአምራዊ ኃይሉ እመን። ለጸሎት ምላሽ ድንቅ ውጤቶችን ታገኛለህ። ውስጥ ህሊና የትውስታ ማከማቻ ነው። ከህፃንነት ዕድሜ አንስቶ ያሳለፍካቸው ተሞክሮዎች በውስጥ ህሊና ተቀርጾ ይገኛሉ። በጥንታዊ የህንፃ ፍርስራሾች ቅሪተ አካላት ላይ የሚመሰጡ ሳይንቲስቶች የጥንቱ ምስል ነፍስ ዘርቶበት ዳግም መመልከት ይችላሉ። ይህ እንዲያደርጉ የሚረዳቸው ውስጥ ህሊናቸው ነው። ለችግር መፍትሄ ለማግኘት ጥያቄ ከመተኛት በፊት ለውስጥ ህሊና አቅርብለት። ስታምን መልስ ታገኛለህ። ውስጥ ህሊና ሁሉንም ነገር ያውቃል፣ ያያል። ቢሆንም ግን ኃይሉን መጠራጠር የለብም። ሀሳብ ድርጊት ነው። ከውስጥ ህሊና የምታገኘው ምላሽ ደግሞ ምልሰት ነው። ሀሳቦች ብልሃት የተሞላባቸው ከሆኑ ውሳኔዎችም ብልሃት የተሞላባቸው ይሆናሉ። ምሪት በምስል ወይ ምሪት በስሜት እና በውስጣዊ እውቀት ልክ መልክ እንዲሁም እንደምታውቅ ሲታወቅህ ነው። ውስጥ ህሊና ውስጣዊ መነካት ነውና ተከተለው። ምዕራፍ 13 ውስጥ ህሊናና የእንቅልፍ ተአምራት። ከ24 ሰዓታት ውስጥ 8ቱ ሰዓት ወይም ከአጠቃላይ ዕድሜ 1/3ኛው በእንቅልፍ ነው የምታሳልፈው። ይህ የማይናወጽ ህገ ተፈጥሮ ነው። ይህ የማይናወጽ ህገ ተፈጥሮ ነው። ይህ ለእንስሳትም ሆነ ለእጽዋት የሚሰራ ነው። እንቅልፍ መለኮታዊ በመሆኑም ለበርካታ ችግሮቻችን ምላሽ የምናገኘው በእንቅልፍ ልባችን ነው። በእንቅልፍ ሰዓት ምንም የሚያርፍ ነገር የለም። ልብ፣ ሳምባ፣ ጨጓራ ሁሉም ስራ ላይ ናቸው። ማንኛውም የሰውነት አካል በእንቅልፍ ጊዜ እንኳን ስራቸው አይስተጓጎልም። ከእንቅልፍ በፊት ከበላህ ምግብ ተፈጭቶ ከሰውነት ጋር ይዋሃዳል። ሰውነትህም ላብ እንዲሁም ሌሎች ረቂቅ ፈሳሾችን ማመንጨቱ አያቋርጥም። ጥፍርህና ፀጉርህም ማደጋቸው ይቀጥላሉ። ለምን እንተኛለን? ለምን እንተኛለን? ዶክተር ጆን ቢገሎ በእንቅልፍ ሰዓት ባደረጉት ምርምር በእንቅልፍ ሰዓት የአይን፣ የጆሮ፣ የአፍንጫ፣ የምላስ ነርቮች እንዲሁም አእምሮ ወይም ጭንቅላት በንቃት ስራቸው እንደሚያከናውኑ አረጋግጧል። የምንተኛበት ዋነኛ ምክንያት ነፍስ ከዕለተ ተፈጥሮ ጥበብና ከአማልክት ጋር የምትዋህድበትን ስርዓት በመሆኑ ነው በማለት ገልጸዋል። ዶክተር ቢገሎ ማብራሪያቸውን በመቀጠልም የጥናቴ ውጤት ያረጋገጠልኝ ነገር የእንቅልፍ ዓላማ የደከመን አካል ከማሳረፍ ባሻገር የመሆኑ እምነቴን ማጠናከር ብቻ ሳይሆን የአንድ ሰው ሕይወት የትኛውም አካል ከመንፈሳዊ አቻው ተለይቶ ጠቃሚ ተደርጎ መወሰድ እንደሌለበት የነበረኝን እምነት ያጠናክርልኛል ብለዋል። ጸሎት ከእንቅልፍ መገለጫዎች አንዱ። ጸሎት ከእንቅልፍ መገለጫዎች አንዱ ነው። አእምሮ በዕለት ተዕለት ውጣ ውረዶች፣ ግጭቶች የተወጠረ ነው። በመሆኑም ከአስጨናቂው የዕለት ተዕለት ዓለማዊ ውጥረት በመነጠል በጸጥታ በውስጥ ሕሊና ውስጥ ያለው ጥበብ ማድመጥ ያስፈልጋል። ከውስጥ ሕሊና ጥበብ መመሪያ ወይም አቅጣጫ፣ ጥንካሬና ታላቅ የሆነ አስተውሎ በማግኘት ማንኛውም አይነት ፈተና ማለፍ፣ በየዕለቱ የሚገጥሙህን ችግሮች መፍታት ትችላለህ። ይህ ቋሚ የሆነ ከዕለት ተዕለት ውጣ ውረድ መነጠል የእንቅልፍ አንዱ አይነት ወይም መገለጫ ነው። ይህ ማለት ከስሜታዊ ዓለም በእንቅልፍ መልክ ተነጥለህ በውስጥህ ያለው ጥበብ በንቃት ታስተውላለህ። የእንቅልፍ ማጣት ውጤቶች። እንቅልፍ ማጣት ተቆጪ፣ ነጭናጫ፣ ድብርታም ያደርጋል። የአእምሮ ጤና ማህበር አባል የሆኑት ዶክተር ጆርጅ ስቴቨንሰን እንዲህ ብለው ነበር። የሰው ልጆች በጠቅላላ ቢያንስ በየዕለቱ የ6 ሰዓት እንቅልፍ ያስፈልጋቸዋል። ብዙ ሰዎች ደግሞ የበለጠ ጤናማ ለመሆን ከዚያ በላይ እንቅልፍ ማግኘት አለባቸው። ትንሽ መተኛት ብቻ እንደሚበቃ የሚያምኑ ሰዎች ራሳቸው እያሞኙ ናቸው። በርካታ ጥናቶች የእንቅልፍ እጦት ለአእምሮ ቀውስ እንደሚዳርግ አረጋግጠዋል። በእንቅልፍ ሰዓት መንፈስህ እንደሚታደስ እንዲሁ በቂ እንቅልፍ በሕይወትህ ደስተኛ እንድትሆን ያደርግሃል። የበለጠ እንቅልፍ ያስፈልግሃል። በሪፈርድ ዳይጀስት መጽሔት ላይ ሮበርት ኦቢየን ባዘጋጁት ጽሑፍ የሚከተለውን ትንታኔ ሰጥተዋል። ላለፉት 3 ዓመታት በዋሽንግተን ዲሲ በሚገኘው ዋልተር ሪድ አርሚ ኢንስቲትዩት ከ100 በላይ በሆኑ ፈቃደኛ ወታደሮችና ሲቪሎች ላይ ምርምር ሲካሄድ ቆይቷል። እነዚህ በጎ ፈቃደኞች ለ4 ቀናት ያህል እንቅልፍ እንዲያሳልፉ ተደርጓል። ይህም በባህሪያቸው ላይ ያስከተለውን ውጤት በጥልቀት ተመርምሯል። በጥናቱ የተገኘው ውጤት የእንቅልፍን ምስጢራዊነት የሚገልጽ አስደናቂ ውጤት ነበር። የተዳከመ አእምሮ እረፍት የሚያገኝበት እንቅልፍ ለማግኘት ሲል ማንኛውም ነገር መስዋዕት እንደሚያደርግ ተመራማሪዎች ደርሰውበታል። የተወሰኑ የእንቅልፍ ሰዓታት ማሳለፍ በየ3 ሰዓቱ በስራ ላይ ሸለብታ እንደሚያጋጥመው ያደርጋል። በትክክለኛ የእንቅልፍ ሰዓት እንደሚያጋጥመው እንቅልፍ ሳያገኝ ስራ ላይ የሚሰራ ሰው የአይን ቆቡ ይደክማል፣ ይደክምና ይደክመናል። እንቅልፍ ሳያገኝ ስራው ላይ የሚሰራ ሰው የአይን ቆቡ ይከደናል፣ የልብ ምቱ ይቀንሳል። ሸለብታዎቹ ረዥም ጊዜ የሚወስዱ ሳይሆኑ በጣም ለተወሰኑ ሰከንዶች ብቻ የሚቆዩ ናቸው። አንዳንድ ጊዜ ሸለብታዎቹ ከህልም መሰል ቅዠት ጋር አንድ ላይ ሊከሰቱ ይችላሉ። የእንቅልፍ እጦቱ እየጨመረ በሄደ ቁጥር ሸለብታዎቹ እየተደጋገሙ ይከሰታሉ። በጥናቱ ሙከራ ውስጥ ተሳታፊ የነበሩት በነጎድጓዳማ የአየር ኃይል አውሮፕላን እያበረሩ እንኳን ቢሆን ለጥቂት ሰከንዶች ማሸለባቸው አይቀርም። ሌላው የእንቅልፍ እጦት አስደናቂ ውጤት በሰው ልጆች የማስታወስና የማሰብ ችሎታ ላይ የሚፈጥረው ተጽዕኖ ነው። እንቅልፍ ያጡት ፈቃደኞች ተሳታፊዎች ከስራቸው ጋር ተያይዞ የሆነና ምላሽ ሊሰጡበት የሚገባ መረጃ በአግባቡ መያዝና በአእምሯቸው ተስኗቸዋል። የተለያዩ ጉዳዮችን እንዲያጤኑ በማይጠይቋቸው ሁኔታዎች ውስጥ ለምሳሌ የንፋስ አቅጣጫን፣ የአየር ጸባይን ወዘተ በጥንቃቄ ማስተዋል ግድ በሚለው አብራሪነት ቦታ ላይ ቢቀመጡ በደመነፍሳቸው ነው አውሮፕላኑን የሚያበሩት አሊያም ሊያሳፍሩት የሚሞክሩት። እንቅልፍ ምክርንም ይሰጣል። ዘወትር ማለዳ በሬዲዮ የሚተላለፈውን ፕሮግራም ተከታታይ የሆነች አንዲት ወጣት ኒውዮርክ ከተማ በሚገኝ አንድ ድርጅት ብትቀጠር አሁን ከምታገኘው ደሞዝ እጥፍ ክፍያ ሊከፍላት እንደሚችል ነገረችኝ።
ይህን አጓጊ የሆነ የቅጥር ጥያቄ ለመቀበል ላለመቀበል እያመነታች የነበረ ሲሆን ከመተኛቷ በፊት እንደሚከተለው ጸለየች። የጥበብ ምንጭ የሆነው ውስጥ ህሊና ለእኔ የሚጠቅመኝን ያውቃል። የእርሱ አቅጣጫ ሁሉ ሁሌም ወደ ህይወቴ ጎዳና ነው። ሁሌም ቢሆን ትክክለኛ ውሳኔዎችን በመሆኑ የሚገልጽልኝ እንደሚመጣልኝ ገና አስቀድሜ ለማውቀው በጎ ምላሽ ከወዲሁ ምስጋናዬን አቀርባለሁ። ይህ ጸሎቷ ዘውትር ምሽት ወደ መኝታዋ ከመሄዷ በፊት ከደጋገመችው በኋላ አንድ ማለዳ ከእንቅልፏ ስትነቃ አዲሱን ስራ እንደቀረበላት ውስጧ ነገራት። የውስጥ ትዕዛዙን ተቀብላም የስራ ጥያቄውን ውድቅ አደረገች። ይህ ውሳኔ ትክክለኛ መሆኑን ይበልጥ ያረጋገጠችው ከጥቂት ወራት በኋላ እርሷን ለመቅጠር ጥያቄ አቅርቦላት የነበረው ድርጅት ከስሮ በመዝጋቱ ነበር። አእምሮ ተጨባጭ ነገሮችን በማመዛዘን ምናልባት ልክ ሊሆን ይችል ይሆናል። ነገር ግን ረቂቅ የሆነ ስሜታዊ አስተውሎ ያለው ውስጥ ህሊናዋ የወደፊቱን አስቀድሞ በመተለም ከውሳኔዋ ላይ እንዳትደርስ አስችሏታል። ከአደጋ መጠበቅ። የውስጥ ህሊናችን ጥበብ አስተውሎ ወደ መኝታ በምንሄድበት ጊዜ ለመጠየቅ ጥያቄ ተገቢ በምንሄድበት ጊዜ ለጠየቅነው ጥያቄ ተገቢ ምላሽ በመስጠት ከአደጋ እንዴት ሊከላከልልን እንደሚችል እንደሚከተለው አብራርቶታል። ከበርካታ ዓመታት በፊት ሁለተኛ የዓለም ጦርነት ከመፈንዳቱ አስቀድሞ በደቡብ ምስራቅ ኤሽያ በጣም ከፍ ያለ ገንዘብ ላገኝ በምችልበት ስራ ላይ ተመድቤ እንደምሄድ ትዕዛዝ ደረሰኝ። እናም እንዲህ ስል ጸለይኩ። በውስጤ ያለው ጥልቅ አስተውሎ ማንኛውም ነገር ስለሚያውቅ በመለኮታዊ ስርዓት ትክክለኛውን ውሳኔ ይገልጥልኛል። መልሱም ሲገለጥልኝ አውቀዋለሁ። ይህን ጸሎት ከእንቅልፍ በፊት ስደግም ቆይቼ አንድ ሌሊት በህልም መልክ ካለሁበት አንስቶ በ3 ዓመት ውስጥ ሊሆን ያለውን ሁሉ ቁልጭ አድርጎ ከሰተልኝ። የልብ ወዳጄ በህልሜ እንዲህ ሲያስጠነቅቀኝ ነበር። ተመልከት፣ ወሬ ሁሉ የእልቂት ነው። እግርህን እንዳታነሳ። በህልሜ ባየሁት የጋዜጣ ርዕሰ ዜና ላይ የተጻፈው ፐርል ሃርበር ላይ ስለደረሰው አደጋ የሚዘግብ አይነት ነበር። በጣም አልፎ አልፎ የእውን ያህል የሚዳሰሱ ህልሞችን አልማለሁ። ቀደም ሲል የጠየቅኩት ህልም ያለምንም ጥርጥር በጣም የማከብረው ሰው በእኔ ጉዞ ማሰብ ዙሪያ ሊኖረው የሚችለውን አስተያየት ውስጥ ህሊናዬ አስቀድሞ የከሰተልኝ ምስል ነው። ለአንዳንዶች ማስጠንቀቂያ የሚመጣ በህልማቸው እናታቸው ተከስታ ስታስጠነቅቃቸው በማየት ነው። ውስጥ ህሊና ምንጊዜም ጠቢብ ነው። ማንኛውም ነገር አስቀድሞ ያውቃል። ብዙውን ጊዜ ውስጥ ህሊና መልእክት የሚያመጣልህ አእምሮህ ወዲያ ተገንዝቦ እውነት አድርጎ በሚወስደው ድምፅ አማካኝነት ነው። የእኔም ውስጥ ህሊና የጃፓኖች በአሜሪካ ላይ ጦርነት ለማካሄድ ማቀዳቸው አስቀድሞ ከማወቁ በላይ መቼ ሊጀምር እንደሚችል ሁሉ ያውቅ ነበር። በዲዩክ ዩኒቨርሲቲ የሳይኮሎጂ ዲፓርትመንት ኃላፊ የሆኑት ዶክተር ራያን በዓለም ዙሪያ ላይ አያሌ ሰዎች ነገሮችን ከመከሰታቸው በፊት እንደሚያውቁ፣ ብዙ ጊዜም በህልማቸው ተመርተው ከአደጋው ራሳቸውን እንደሚጠብቁ አያሌ መረጃዎችን በማሰባሰብ አረጋግጠዋል። እኔም በህልሜ በጋዜጦች ላይ በፐርል ሃርበር ሊደርስ ያለውን ከ3 ዓመት አስቀድሜ በማየቴ ውስጥ ህሊናዬ ጉዞዬን እንድሰርዝ ስላስገደደኝ ወደ እስያ ሳልጓዝ ቀረሁ። በእርግጥም ከ3 ዓመታት በኋላ ጦርነቱ ሲፈነዳ የውስጤን ድምፅ እውነትነት ማረጋገጥ ችያለሁ። የወደፊት እጣ ፈንታን በውስጥ ህሊና ላይ ነው። የወደፊት እጣ ፈንታህ በውስጥ ህሊናህ ላይ ነው። የወደፊት እጣ ፈንታህ የልማዳዊ አስተሳሰብ ድምር ውጤት አእምሮ ውስጥ ያለ ነው።
በተመሳሳይ መልኩ የአገራትም መጻኢ በየአገራቱ ዜጎች ውስጠ ህሊና ድምር የሚወሰን ነው። ሁለተኛው የዓለም ጦርነት ከመጀመሩ በፊት በኒውዮርክ ጋዜጦች ላይ የሚታተመው ዜና የሚያመለክተው ህልሜን ምንም አዲስ ነገር አይደለም። ህልሜን ምንም አዲስ ነገር አይደለም። ጦርነቱ ቀድሞውኑም በአእምሮዬ ውስጥ መካሄዱን ጀምሮ ነበር። ፐርል ሃርበር ላይ የተፈጸመው ጥቂት ቢሆንም በጃፓኖቹ የወል ውስጠ ህሊና ውስጥ የተወሰነ ነበር። በጎ ውጤት ለማግኘት ለመጸለይ ከወሰንክም ምንም አይነት አደጋም ሆነ አሳዛኝ ነገር አይከሰትብህም። አስተሳሰብህ የሚሰማህ እና የምታምንበት ነው ዕጣ ፈንታህም የሚወሰነው። በሳይንሳዊ ጸሎት የወደፊቱን ትወስናለህ፣ ቅርጽ ታስይዛለህ። ማንኛውም ሰው የዘራውን ነው የሚያጭደውና። ህልሙን $15,000 ያስገኘለት እድለኛ። ከተማሪዎች መካከል አንዱ ሬይ ሃመርቶን የተባለ ሰውን ታሪክ የያዘ ጋዜጣ ላከልኝ። በጋዜጣው ላይ ታሪኩ የተጻፈው ሰው በጆንስ እና ላውግሊን የብረት ኮርፖሬሽን የሚሰራ ሰው ሲሆን ጥሩ ህልም በማለሙ $15,000 ማግኘት የቻለ ነው። በጋዜጣ ላይ የሰፈረው ጽሑፉን ኢንጂነሮች ሁሉ ለማስተካከል ሞክረው ያቃታቸውን ማሽን ሃመርቶን ከምሳ በኋላ መጠነኛ ሸለብታ ወስዶ በነበረበት ጊዜ ባየው ህልም እየተመራ ማስተካከሉን ያትታል። ሃመር ስቶን እንደ ባልደረቦቹ ሁሉ አዲሱን ማሽን በአግባቡ ለመጠገንም በብዙ ሞክሮ ነበር። ሆኖም ስላልተሳካለት ለጊዜው መታገሉን አቁሞ ምሳውን በመመገብ ጊዜያዊ እረፍት ለመውሰድ ወሰነ። ከመተኛቱ በፊት ግን ስለ እንቆቅልሹ አብዝቶ ሲያስብ ነበርና በተኛበት ሰዓት በህልም መልክ መፍትሄ ተከሰተለት። እናም ህልሙን ተከትሎ አዲስ ንድፍ በማዘጋጀት ለመትከል አስቸግሮት የነበረው ማሽን ገጠመ። የዚህ አላሚ አጭር እንቅልፍ ድርጅቱ በታሪኩ ለሰራተኞች ሰጥቶ የማያውቀውን $15,000 ሽልማት አስገኘለት። በእንቅልፍ ልቡ ውስብስብ ችግሮችን ወይም እንቆቅልሽን የፈታ ፕሮፌሰር።
ዶክተር ኤች.ቪ ኸርፕል በፔንስልቫኒያ ዩኒቨርሲቲ በጥንታውያን አሲሪያን ላይ ምርምር የሚያደርግ ፕሮፌሰር ሲሆን ገጠመኙን እንደሚከተለው ጽፏል። አንድ ቅዳሜ ምሽት ከጥንት ባቢሎናውያን የጣት ቀለበት ላይ የተገኙ ሁለት የፈርጥ ስብርባሪዎች በቅጡ ለይቶ ለማወቅ በመጣሩ ራሴን ሳደክመው ነበር። እኩለ ሌሊት አቅራቢያ ላይ በጣም ደክሞኝ ወደ መኝታዬ አመራሁ። ተኝቼ ሳለም እንዲህ ያለ ህልም አለምኩ። ረዥምና ቀጭን የሆነ የኒፐር ቄስ ውድ የሆኑ የከበሩ ድንጋዮችና ሌሎች ሀብቶች ወደሚጠቀሙበት አዳራሽ እየመራ ወሰደኝ። መስኮት የሌላት ጣሪያዋ ዝቅ ያለ ወደሆነች ክፍል ስገባ ላጲስ ላዙዚ እንዲሁም ሌሎች የከበሩ ድንጋዮች ወለሉ ላይ ተበታትነዋል። ክፍሉ ውስጥም እንደገባን እንዲህ ሲል ተናገረኝ። ሁለቱ ስብርባሪዎች በገጽ 22 እና 26 ላይ ለየብቻ የጻፍኳቸው አንድ ሲሆን የጣት ቀለበቶችም አይደሉም። በጣቶቻቸው ምስል በሰሩት ቅርጽ ላይ እንደ ጆሮ ጌጥ ያንጠለጥሏቸው ነበር። ሁለቱ ስብርባሪዎች አንድ ላይ ብታደርጋቸው የተናገርኩት እውነት መሆኑን ታረጋግጣለህ። ይህ እንዳለምኩ ተስፈንጥሬ ከአልጋዬ በመነሳት ስብርባሪዎቹን መመርመር ጀመርኩ።
ይግረም ሲለኝ ህልሜ እውነት ነበር። በመጨረሻ ውስብስቡን እንቆቅልሽ ተፈታ። ይህ የፕሮፌሰሩ ገጠመኝ በግልጽ የሚያስረዳው ነገር ቢኖር ውስጥ ህሊና በረቀቀ መንገድ ለችግሮች ሁሉ መፍትሄ እንደሚያገኝልህ፣ ለጥያቄዎችም ሁሉ ምላሽ እንዳለው ነው። ተኝቶ ሳለ ውስጥ ህሊናው ረዳት የሆኑ ዝነኛ ጸሐፊ ሮበርት ሉዊስ ከበርካታ መጽሐፍቱ መካከል በአንደኛው Access the Place ስለ ህልም በአንድ ምዕራፍ ትንታኔ ሰጥተዋል። ይህ ጸሐፊ ህልመኛ የነበረ ሲሆን ዘውትር ምሽት ወደ መኝታ ከማምራቱ በፊት ለውስጥ ህሊናው ትዕዛዝ የመስጠት ልምድ ነበረው። እርሱም በሚተኛበት ጊዜ ውስጥ ህሊናው አንድ ግሩም ታሪክ እንደሚፈጥርለት ሊያዘው ይችላል። ለምሳሌ የገንዘብ እጥረት ሲገጥመው ከመኝታው በፊት እንዲህ ብሎ ሊያዘው ይችላል። ጥሩ ገንዘብ የሚያስገኝ ምርጥ ልብ አንጠልጣይ ታሪክ ፍጠርልኝ፣ ከስትልኝ። ታዛዡ ውስጥ ህሊናውም ድንቅ ምላሽ ይሰጠዋል። ይህን አስመልክቶ ሲናገር ስቴቨን እንዲህ ብሎ ነበር። የውስጥ ህሊናዬ ተአምራዊ ኃይልና ምሪት ታሪኩን አንድ በአንድ በተከታታይ ይነግረኛል። ይህ ሁሉ ሲሆን ፈጣሪያቸው ልሆን የሚገባኝ እኔ ምንም አላስተውልም። በነቃሁበት ሰዓት የምመራውም ቢሆን በምንም ተአምር የእኔ ተደርጎ ሊወሰድ አይችልም። ምክንያቱም ውስጤን እየተቆጣጠረ ምሪት የሚሰጠኝ ውጤቶች ናቸውና። በሰላም ተኝቶ በደስተኝነት መነሳት። በእንቅልፍ እጦት ለሚሰቃዩ ተከታዩን ጸሎት በጣም ፍቱን ነው። ወደ መኝታ ከመሄድህ በፊት በእርጋታ እንዲህ ስትል ደጋግሞ የእግሮቼ ጣቶች ተፈታተዋል፣ መገጣጠሚያዎችም ተፈታተዋል፣ የሆድ ጡንቻዎችም ተፈታተዋል፣ ማጅራቴ ቀለል ብሎታል፣ አይምሮዬ የሚያስጨንቀው ነገር የለም፣ ፊቴ፣ አይኖቼ፣ መላ አካላቴ ተፈታተዋል። ከልቤ ያለ አንዳች ቅሬታ ያስቀየምኩኝን ሁሉ ይቅር እላለሁ። ለእነርሱም ጤና፣ ሰላም፣ ፍቅር እመኝላቸዋለሁ። እኔ አሁንም ፍጹም ደስተኛና የተረጋጋሁ እንዲሁም ሰላም ያለኝ ነኝ። ታላቅ የሆነ መረጋጋት ውስጤን ሞልቶታል። በውስጤም መለኮት እንዳለ ይሰማኛል። ሕይወትንና ፍቅርን ማወቅ እንደሚፈውሰኝ አውቃለሁ። የፍቅርን ኩታ ተጎናጽፌ ሰላማዊ እንቅልፍ እተኛለሁ። ሌሊቱን በሙሉ ሰላም አግኝቼ ስለምተኛ ማለዳ ስነቃ አዲስ ሕይወት፣ አዲስ ፍቅር ተሞልቼ ነው። በሰላም ተኝቼ በደስታ እነቃለሁ። በእርሱም እኖራለሁ። መላ እኔነቴን አገኘዋለሁ። እንቅልፍን በተመለከተ ማጠቃለያ ነጥቦች። መነሳት ካለብህ ጊዜ ተኝተህ እንድታረፍድ ከሰጋህ ከመተኛትህ በፊት ለውስጥ ህሊና መነሳት የምትፈልግበትን ትክክለኛ ሰዓት ንገረው። እርሱ ያነቃሃል። የሰዓትህን ደወል መሙላት አያስፈልግህም። ከሌሎች ችግሮችን በተመለከተ ተመሳሳዩን እርምጃ ውሰድ። ለውስጥ ህሊና የሚሳነው ነገር የለም። ውስጥ ህሊና አይተኛም፣ ሁሌም በስራ ላይ ነው። ሁሉንም ወሳኝ እንቅስቃሴዎች ይቆጣጠራል። ራስህን ጨምሮ ያስቀየምሁትን በሙሉ ከመተኛት በፊት ይቅር በላቸው። የዚያን ጊዜ በፍጥነት ፈውስ ታገኛለህ፣ ፈውስ ይሆናል። ሞሪት የሚመጣልህ በእንቅልፍ ሰዓት አንዳንድ ጊዜ በህልም መልክ ነው። በእንቅልፍ ጊዜ የፈውስ ኃይሎች ወይም ሞገዶች በሰውነትህ ውስጥ ስለሚሰራጩ ጠዋት ስትነቃ ታድሰህ ነው። በዕለት ተዕለት ውጣ ውረዶች ተተብትበህ ስትቸገር አእምሮህን አረጋግተህ በውስጥ ህሊና ውስጥ ስለታመቀው ጥበብና አስተውሎ አስብ። ምላሹ ፈጥነህ ከማግኘት በላይ ሰላም፣ ብርታትና በራስ መተማመን ያጎናጽፋል። እንቅልፍ ለአእምሮ ሰላም፣ ለአካል ጤንነት ወሳኝ ነው። የእንቅልፍ እጦት ድብርትን፣ መነጫነጭን እንዲሁም ሌሎች የአእምሮ መታወኮችን ሊያስከትል ይችላል። የ8 ሰዓት እንቅልፍ ያስፈልግሃል። የሕክምና ተመራማሪዎች የእንቅልፍ ማጣት የአእምሮ መቃወስ እንደሚያስከትል አረጋግጠዋል። በእንቅልፍ ሰዓት መንፈስ ይታደሳል። ለደስተኝነትና ለጤናማ እንቅልፍ በቂ
እንቅልፍ ያስፈልጋል። የተዳከመ አእምሮ እንቅልፉን ከመራቡ የተነሳ ማንኛውም ነገር መስዋዕት በማድረግ እንቅልፍን ለማግኘት ሙከራ ያደርጋል። መኪና እያሽከረከሩ መሪያቸውን ላይ ድፍት ብለው እንቅልፍ የሚወስዳቸው ለዚህ ማሳያ ይሆናል። የእንቅልፍ እጦት ያለባቸው ሰዎች ማስታወስ ችሎታ እየደከመ ነው። የእንቅልፍ ምሪትን ያመጣል። እንቅልፍ ምሬትን ያመጣል። ከእንቅልፍ በፊት የውስጥ ህሊና ገደብ የለሽ አስተውሎ እንዲመራ እንቅልፍ አቅጣጫህን እንዲተልምልህ ጠይቀው። ከዚያን ምናልባት ከነቃ በኋላ ሊመጣልህ የሚችለው ምሪት ጠብቅ። በውስጥ ህሊና ሙሉ በሙሉ እመን። የእርሱ አቅጣጫ ዘውትር በህይወት መንገድ መሆኑን እወቅ። አንዳንድ ጊዜ ውስጥ ህሊና በህልሙና በራእዩ መልክ ምላሽ ይሰጣል። የዚህ መጽሐፍ ደራሲ እንደገጠመው ገና ወደፊት ለሚሆኑ ነገሮች እንኳን በህልም ማስጠንቀቂያ ልታገኝ ትችላለህ። የወደፊቱ ዕጣ ፈንታ በተለምዷዊ አስተሳሰብህ በያዝከው እምነትህ ተመስርቶ አእምሮህ ውስጥ ነው ያለው። የውስጥህ ጥበብና አስተውሎ እንደሚመራ ስታምን እጹብ ድንቅ ነገር በህይወት ይከሰትልሃል። እመን፣ ተቀበል። ምርጡን ስትጠብቅ ምርጡን ይከሰትልሃል። ድርሰት ስትጽፍ፣ ቲያትር ስታዘጋጅ፣ አሊያም አንዳች ፈጠራ እውን ለማድረግ ስትተጋ በምሽት ለውስጥ ህሊና የእርሱ ጥበብና ኃይል እንደሚመራ የምታለመውን አይነት ድርሰት፣ ቲያትር ወይም የፈጠራ ውጤት እንደሚከተልልህ እመን። ይህን ጸሎት ተከትሎ ብዙ ተአምር ይከሰትልሃል። ምዕራፍ 14፣ ውስጠ ህሊናና በትዳር ውስጥ የሚከሰቱ ችግሮች። የአእምሮን አሰራርና ኃይል አለመገንዘብ ከእያንዳንዱ የትዳር ችግር በስተጀርባ ያለ ምክንያት ነው። ሕገ አእምሮ በቅጡ መገንዘብ በባልና ሚስት መካከል የሚፈጠረውን ግጭት ያስወግዳል። በጋራ በመጸለይ አብሮ መቆየት ይችላሉ። መለኮታዊ በሆኑ ድንቅ እሳቤዎች ላይ መመሰጥ፣ የህይወት ህግጋትን በአግባቡ መመርመር፣ በጋራ እቅድና ዓላማ ላይ የጋራ ስምምነት መኖር እንዲሁም የግል ነጻነታቸውን በየግላቸው ማጣጣም ትዳራቸውን አስደሳች ያደርገዋል። ሁለቱም ተጋቢዎች ተዋህደው አንድ ይሆናሉ። ይህ ፍቺ ለመከላከል ተመራጩ ጊዜ ቅድመ ጋብቻ ነው። በጣም አስቀያሚ ከሆኑ ሁኔታዎች ውስጥ ለመውጣት መሞከር ስህተት አይደለም። ነገር ግን ቀድሞውኑ ለምን መጥፎ ሁኔታ ውስጥ ይገባል? በትዳር ውስጥ ለሚፈጠሩ ችግሮች መፍትሄ ለማግኘት ነገሩ ከስሩ መመልከት አያሻምን? ልክ እንደ ሌሎቹ ወንዶችና ሴቶች የሚገጥሙ ችግሮች ሁሉ ፍቺም ሆነ ሌሎች በትዳር ውስጥ የሚፈጠሩ ችግሮች መንስኤያቸው በአእምሮና በውስጥ ህሊና መካከል ያለውን ግንኙነት ካለመረዳት የሚመነጭ ነው። የትዳር ትርጉም። ትዳር እንዲሰምር በመጀመሪያ መሰረቱ መንፈሳዊ ሊሆን ይገባል። ልባዊ መሆን አለበት። ልብ ደግሞ የፍቅር ማመንጫ ነው። ታማኝነት፣ ንጽህና፣ ጥሩነት፣ ቅንነት፣ አማኝነት እንዲሁም ቅን ልቦና የፍቅር ሌላ መገለጫ ናቸው። ተጣማሪዎች እርስ በርሳቸው ታማኝና እውነተኛ መሆን አለባቸው። አንድ ወንድ አንዲት ሴት ተገንዝበዋል፣ ስልጣኗን ወዘተ በማየት ከእርሷ ጋር ትዳር ቢመሰርት እውነተኛ ትዳር ሊባል አይችልም። ምክንያቱም እርሱ ዘንድ የልብ ንጽህና፣ ቅንነትና ፍቅር አለመኖራቸው ያመለክታል። እንዲህ ያለ ትዳር የውሸት ነው። አንዲት ሴት ስራ ሰልችቶኛል፣ ለኑሮዬ ዋስትና ስል ማግባት እፈልጋለሁ ስትል የመነሻ ሀሳቧ ራሱ ውሸት ነው። ይቺ ሴት የአእምሯን ህግጋት በአግባቡ እየተጠቀመች አይደለም። ዋስትናዋ የተመሰረተው የአእምሮና የውስጥ ህሊናን አሰራር ተገንዝቦ ተግባራዊ በማድረግ ላይ ነው። ለምሳሌ አንዲት ሴት በዚህ መጽሐፍ ውስጥ የተዘረዘሩትን ዘዴዎች ተግባራዊ ብታደርግ ጤናማም ሆነ ሀብት ፈጽሞ አያጥራትም። በመጽሐፍ ውስጥ የቀረቡትን ጥበቦች ተግባራዊ ብታደርግ ብትጠቀም የምትመኘውን ሀብት ከአባቷ አሊያም ከባሏ ሳይሆን በቀጥታ ራሷ ታገኘዋለች። ማንኛውም ሴት ለጤንነቷ፣ ለደስታዋ፣ ለሰላሟ፣ ለሀብቷ፣ ለፍቅሯ አሊያም በዚህ ምድር ላይ ላለ ማንኛውም ነገር የወንድ ጥገኛ አይደለችም። እነዚህን ነገሮች ለማግኘት የሚያስፈልጋት ነገር በአዎንታዊ መንገድ ውስጥ ህሊናዋን መጠቀም ብቻ ነው። የምትፈልጊውን አይነት ባል ለመማረክ አሁን ውስጥ ህሊናሽ የሚሰራበትን መንገድ በሚገባ አውቀሻል። ማንኛውም
ማንኛውም በላዩ ላይ ያተምሽው ነገር እውን እንደሚያደርግልሽ በሚገባ አውቀሻል። አሁን ደግሞ ውስጥ ህሊናሽ ላይ የምትፈልጊውን አይነት ወንድ ምስል አትሚበት። ከዚህ ቀጥሎ የቀረበው ጥሩ ዘዴ ነው። በምሽት ወንበር ላይ ደገፍ ብለሽ ተቀመጭና አይኖችሽን ጨፍኝ። ሁሉን ነገር እርሺው፣ ሰውነትሽን ዘና አድርጊው። ፍጹም ተረጋግተሽ በተቀባይነት መንፈስ ውስጥ ሁኚ። ከዚያም ለውስጥ ህሊናሽ እንዲህ በይው፣ እኔ አሁን ፍጹም ታማኝ የሆነ፣ ንጹህ ልብ ያለው፣ ትክክለኛ አፍቃሪ የሆነ፣ ሰላማዊ፣ ደስተኛ እንዲሁም ጸጋ የበዛለት ወንድ ወደ ህይወቴ እንዲገባ እንዲመጣ እየማረኩኝ ነው። በዚህ ባህሪያት ላይ እኔ እስከ ጸናሁ ድረስ የስብዕናዬ አካል ይሆናል። ሊቋቋሙት የማይቻል የመሳሳብ ህግ መኖሩን አውቃለሁ። እናም በውስጥ ህሊናዬ አጥብቄ ከያዝኩት እምነት የተነሳ የምፈልገውን ወንድ ወደ እኔ እስባለሁ። ውስጥ ህሊናዬ እውነት መሆኑን የተሰማኝን ዳግም እስባለሁ። ወደ እኔ ለምስበው ወንድ ተጨማሪ ሰላምና ደስታ ለህይወቱ እንደማበረክትለት አውቃለሁ። እሳቤዎቼን ይወዱኛል። እሳቤዎቼን ይወድልኛል። እኔም የእርሱን አስተሳሰብ እወድለታለሁ። እርሱ በእኔ ላይ ችግር እንዲፈጠር እንደማይፈልግ ሁሉ እኔም በእርሱ ላይ ክፉ ነገር እንዲደርስ አልፈልግም። በሁለታችን መካከል እኩል የሆነ የጋራ ፍቅር፣ መከባበርና ነጻነት ያለው። በዚህ መንገድ ውስጥ ህሊና ሀሳብ የማስረጽ ዘዴን በአግባቡ ተለማመጂ። በዚህ መንገድ ወደ ውስጥ ህሊና ሀሳብን የማስረጽ ዘዴን በአግባቡ ተለማመጂ። ከዚያ አእምሮሽ የምታስቢውን አይነት ወንድ መማረክ ትችያለሽ። የውስጥ ህሊናሽ አስተውሎና ጥበብ ሁለታችሁ የምትገናኙበትን መንገድ ይከፍትላችኋል። በውስጥሽ ያለው ፍቅር መስጠትና ማንኛውም መልካም ነገር ያለ ስህተት ለመስጠት ጽኑ ፍላጎት ይኑርሽ። ለውስጥ ህሊናሽ ሰጠሽው የፍቅር ስጦታ ተቀባይ ሁኚ። የምታልማትን ሚስት ለማግኘት እንደሚከተለው ለራስ ማረጋገጫ ስጥ። እኔ አሁን ከእኔ ጋር ፍጹም የምትስማማኝ ሴት እማርካለሁ። የሁለታችንም ፍጹም ውህደት መለኮታዊ የፍቅር ስራ ይሆናል። ለዚህ ሴት ፍቅር፣ ብርሃን፣ ሰላም፣ ደስታ መስጠት እንደምችል አውቃለሁ። የዚችን ሴት ህይወት ሙሉና ድንቅ ማድረግ እንደምችል ይሰማኛል አውቃለሁም። እንዲሁም ይቺ የምንፈልጋት ሴት የሚከተለውን መልካም ነገሮች አሟልታ የያዘች መሆኗን እናገራለሁ። መንፈሳዊ ነች፣ ፍጹም ታማኝ ነች፣ እውነተኛ ነች፣ ደስተኛና ሰላማዊ ነች። ስለሆነም እርስ በእርሳችን ተቆራኝተናል። ወደ እኔ ህይወት የሚዘልቀው ፍቅር፣ ሰላም፣ ውበት ብቻ ነው። ተመራጯ ተጣማሪ አሁን ተቀብያለሁ። ለሶስተኛ ጊዜ ላለመሳሳት። በቅርቡ አንዲት መምህርት ብሶቷን እንዲህ ስትል አካፈለችን። እስካሁን ድረስ ከሶስት ወንዶች ጋር ትዳር መስርቻለሁ። ሶስቱም ለእኔ ተገዢዎችና ማንኛውም ውሳኔ ለማስተላለፍ የኔን መመሪያ የሚጠብቁ ናቸው። ግን ለምንድነው እንዲህ ያለ ወንዶች ወደ እኔ ህይወት የምስበው? ሳዳምጣት ከቆየሁ በኋላ ሁለተኛ ባሏ በተፈጥሮ ሴታ ሴት ሳዳምጣት ከቆየሁ በኋላ ሁለተኛ ባሏ በተፈጥሮ ሴታ ሴት እንደነበር ታውቅ መሆኗን ጠየቅኋት። እርሷም ኮስተር ብላ በጭራሽ፣ ይህንማ ባውቅ ኖሮ ጭራሽ አጠገቡ አልደርስም ነበር አለችኝ። በግልጽ እንደሚታየው ይቺ ሴት ከመጀመሪያው ስህተቷ ምንም ነገር አልተማረችም። ችግሩ ያለው የእርሷ ስብዕና ላይ ነው። ይቺ ሴት ሲበዛ ወንዳ ወንድ የበላይ መሆን የምትፈልግ በመሆኗ ሳታውቀው በውስጧ ትፈልግ የነበረው ከእርሷ በተቃራኒ የበታችነትን አሜን ብሎ ተቀብሎ ታዛዥ ሆኖ የሚኖር ወንድ ነበር። እናም ይቺ ችግሯን ለመቅረፍ ትክክለኛ ጸሎት በማድረግ አዲስ ልምድ ማዳበር ይኖርባታል። አሉታዊ ሂደት እንዴት ሰበረችው?
ታሪኳን ከፍ ብሎ የተጠቀሰው ሴት በጣም ቀላል የሆነ እውነት ተምራለች። የምታልሚውን አይነት ወንድ ማግኘት እንደምትችይ ስታምኚ የምትፈልጊውን ይሆንልሻል የሚለውን አስተምሮ ተቀብላለች። የነበረችበትን አሉታዊ ሂደት ወይም ተፈላጊ ያልሆነ ውጤት ድግግሞሽ የሰበረችበት ጸሎት ይህ ነበር። በአእምሮ ውስጥ የምፈልገውን አይነት ወንድ ምስል እየቀረጽኩ ነው። ለባልነት የምፈልገው ወንድ ጠንካራ፣ ብርቱ፣ አፍቃሪ፣ ወንዳ ወንድ፣ ስኬታማ፣ ፍጹም ታማኝ፣ ሰላማዊ ነው። ከኔ ጋር በመሆኑ ፍቅርና ደስታ ስለሚያገኝ በሚመራኝ ሁሉ ልከተለው ዝግጁ ነኝ። እንደሚፈልገኝ አውቃለሁ፣ እኔም እፈልገዋለሁ። እኔ ግልጽ፣ አፍቃሪና ጥሩ ሴት ነኝ። ለእርሱ የማበረክትለት ድንቅ ስጦታዎችም አሉኝ። እነዚህ ስጦታዎችም መልካምነት፣ ንጹህ ልብ፣ ጤናማ ሰውነት ናቸው። እነርሱም በምላሹ ተመሳሳይ መልካም ነገሮች እንደሚሰጠኝ አውቃለሁ። የጋራ መጠቃቀም ነው። እሰጣለሁ፣ እቀበላለሁ። መለኮታዊ አስተውሎ ይህ ሰው የት እንዳለ ያውቃል። ጠሊቅ የሆነው ውስጠ ህሊናዬ ደግሞ በራሱ መንገድ ሁለታችንን አንድ ላይ እያገናኘን ነው። በምንገናኝበት ቅጽበትም አንዳችን አንዳችንን ፈጥነን እናውቃለን። ይህ ጥያቄን ለውስጥ ህሊናዬ አቀርባለሁ። እርሱም መሻቶቼን ሁሉ እውን የሚያደርግበትን መንገድ ያውቃል። የምፈልገውን ትክክለኛ ምላሽ ስለሚገኝ አስቀድሜ ምስጋና አቀርባለሁ። በዚህ መልክ ጠዋትና ማታ እየደጋገመች በመጸለይ የምትሻውን ነገር ወደ ውስጥ ህሊናዋ በማስረጽ ምላሽ እንድታገኝ በማመን ብዙ ቀናትን ያመለከታት አሳለፈች። የጸሎቷ ምላሽ የጸሎት ልምምዷን ከጀመረች በርካታ ወራት አለፈም። በዚህ መሃል ከበርካታ ወንዶች ጋር ብትተዋወቅም አንዱም የምትፈልገውን አይነት አልነበረም። ጸሎቷ መሰማቱን መጠራጠር ልትጀምር ስትል ረቂቅ የሆነው የውስጥ ህሊና አስተውሎ መሻቷን እውን የሚያደርገው በራሱ መንገድ መሆኑን ለራሷ በማስገንዘብ ሸርተት ማለቷን ትታ በእምነቷ ጸናች። ፍቺዋን ከፈጸመች ከአጭር ጊዜ በኋላ በአንድ የሕክምና ተቋም ውስጥ እንግዳ ተቀባይ ሆና ተቀጠረች። ቀጣሪዋ ሐኪም ገና እንዳየችው የምትፈልገው ወንድ እርሱ መሆኑን በውስጧ እንደታወቃት ነው የነገረችኝ። የሚገርመው ነገር እርሱም ተመሳሳይ ስሜት ነበር የተሰማው። በመሆኑ ገና በተዋወቁ በአንድ ሳምንት ውስጥ ተጋብተው ደስተኛ የትዳር ህይወት መሰረቱ። ይህ ሐኪም እስካሁን እያገባች እየፈታቻቸው ወንዶች የበታች ሆኖ የሚኖር ታዛዥ አይደለም። የምር ወንድ ነው። የቀድሞ እግር ኳስ ተጫዋች በመሆኑ ሰውነቱም የፈረጠመ ነው። እንዲሁም ፍጹም ሰላማዊና መንፈሳዊ ነው። ውስጠ ህሊናዋ በምታልመው ምስል እስኪሞላ ድረስ በጸሎቷ የፈለገችውን ማግኘት ችላለች። በሌላ አነጋገር በምናቧ በስሜቷ ከሀሳቧ ጋር ተዋህደች። ፍቺ ብፈጽም ይሻለኛልን? ፍቺ የግል ችግር ነው። ፍቺ አጠቃሎ ማቅረብ አይቻልም። ፍቺን አጠቃሎ ማቅረብ አይቻልም። አንዳንድ ጊዜ የአንዳንድ ባለትዳሮች ችግር ስንመለከት በእርግጥ እነዚህ ሰዎች ቀድሞውኑ ትዳር መመስረት እንዳልነበረባቸው እንገነዘባለን። አንዳንድ ጊዜ ደግሞ ለብቸኛ ወንድ ትዳር መፍትሄ የሚሆነው ያህል ፍቺ መፍትሄ የማይሆንበት አጋጣሚ ይኖራል። ፍቺ ለአንዱ ፍቱን መፍትሄ ሲሆን ለሌላው የማይመከር አደጋ ይሆናል። የፈታች ሴት ትዳር ውስጥ ሆነው በውሸት ዓለም በጨለማ ውስጥ ከሚደናበሩ እህቶቿ ፍጹም የተሻለች ሰላማዊ ህይወት ሊሆን ይችላል የምትመራው። ለምሳሌ አንድ ጊዜ ባሏ ከዚህ በፊት የተፈረደበት ወንጀለኛ ሐሺሽ ተጠቃሚ እርሷ የሚደበድብ ከነበረ ሴት ጋር የማውራት እድል ገጥሞኝ ነበር። ይቺ ሴት ወዳጅ ዘመዶቿ ሁሉ ይመክሯት የነበረው ምንም ቢሆን መፍታት እንደሌለባት ነው። ለዚች ሴት ትዳር ማለት ልባዊ ውህደት መሆኑን በደንብ አስረዳኋት። ሁለቱ ልቦች በደስታ፣ በፍቅርና በሰላም ከተዋሃዱ ትዳሩ የሰመረ ይሆናል። የልብ ንጽህና ተግባር በፍቅር ነው። ይህን ምክሬን ከሰማች በኋላ ምን ማድረግ እንዳለባት ወዲያውኑ ነው የተገለጸላት። በልቧ ከዚህ ሰው ጋር ባልና ሚስት ሆና እድሜ ልኳን እንደተደበደበችና እየተሰቃየች እንድትኖር የሚያስገድዳት ሕግ አለመኖሩን ታወቃት። ምን ማድረግ እንዳለባት ጥርጣሬ ከገባ ምላሽ እንድታገኝ በማወቅና በማመን ውስጥህን ጠይቀው። ከነፍስህ ጥሞና የሚፈልቀው ምሪት ተከተል። ፍጹም ሰላማዊ የሆነ መልእክት ያስከትልልሃል። ወደ ፍቺ መጣደፍ። ከተጋቡ ገና የወራት ዕድሜ ብቻ እያስቆጠሩ ወጣቶች ጥንዶች ፍቺ ለመፈጸም እንደሚፈልጉ ነግረውኛል። በሁለቱ መካከል ለተፈጠረው ችግር መንስኤው ባልየው ሚስቱ እንደሚከዳው በሁለቱ መሃል ለተፈጠረው ችግር መንስኤው ባልየው ሚስቱ እንደምትከዳውና በሌላ እንደምትለወጠው አብዝቶ መፍራቱ ነበር። እንዲህ ያለ አሉታዊ አስተሳሰብ አእምሮውን አጨናንቆት የክህደትና የፍቺ ምስል ከፊቱ ላይ አልጠፋ አለው። አስተሳሰቡ በሙሉ በጥርጣሬና በመለያየት የተቃኘ ሆነ። ይህን አጉል አስተሳሰብ ከግዝፈቱ እየተነሳ በተግባር ይገለጥ ጀመር። ቀደም ሲል እንደተነጋገርነው የድርጊትና የምልሰት ሕግ አለ። ሀሳብ ድርጊት ሲሆን የውስጥ ህሊና ምላሽ ምልሰት ነው። ይህንን ተከትሎ ሚስቱ ከቤት ወጥታ የፍቺ ጥያቄ ያቀረበችለት። የፈራውና ታደርገዋለች ብሎ ያመነው ነገር ይህን ነበርና እውን ሆነበት። ፍቺ የሚጀምረው አእምሮ ውስጥ ነው። ፍቺ በመጀመሪያ የሚፈጽመው አእምሮ ውስጥ ሲሆን የህግ ውጣ ውረዱ የሚከተለው ኋላ ነው። የህግ ውጣ ውረዱ የሚከተለው ኋላ ነው። እነዚህ ሁለቱ ወጣቶች ውስጣቸው በፍርሃት፣ በጥርጣሬና በብስጭት የተሞላ ነበር። ይህ አስተሳሰባቸው ደግሞ መላ እነርሱነታቸውን አዳክሞታል፣ ተስፋ አስቆርጧቸዋል። ጥላቻ እንደሚለያይ ፍቅር አንድ እንደሚያደርግ በተግባር አውቆታል። ቀስ በቀስ በአእምሯቸው ውስጥ ሲብላላ የነበረውን ተረድተውታል። ሁለቱም የአእምሮን አሰራር አያውቁም ነበር። አእምሯቸውንም አሉታዊ በሆነ አስተሳሰቦች በመሙላት በላያቸው ላይ መከራ እና ቀውስ እያመጣ መሆናቸውን አልተገነዘቡትም። ሆኖም ግን እነዚህ ሁለቱ ወጣቶች የእኔን ምክር ተቀብለው የጸሎት ሕክምናውን በመከታተል ለፍቺ ደርሶ የነበረውን የነቃ ትዳራቸውን መልሰው መጠገን ችለዋል። ተመልሰው ፍቅር መለወጥ፣ አንዳቸው ለሌላኛው ሰላም መስጠት ጀምሯል። ፍቅራችን፣ ሰላማችን፣ የአእምሯችን እረፍታችን ለማጠንከር በየምሽቱ ተራ በተራ ከመዝሙረ ዳዊት ጥቅሶችን እየመረጡ ያነባሉ። አሁን ትዳራቸው በየዕለቱ እያማረ እየሰመረ ይገኛል። ጨቅጫቃዋ ሚስት። ብዙውን ጊዜ ሚስት ጨቅጫቃ የምትሆነው ከባሏ ትኩረት ሲነፈጋት ነው። ጭቅጭቅና ጭንጭን የፍቅር መራብ ምልክት ነው። ለሚስትህ በቂ ትኩረት ስጣት። አስፈላጊ በሆነ ጊዜ ሁሉ ሙገሳና አድናቆት ችራት። ከዚህ ሌላ ደግሞ ባልዋ እርሷን በመረጠችው መንገድ እንዲጓዝ ከመፈለግ የተነሳ የምትነጫነጭ ሚስት አለች። ይህ ከወንዶች ለመገላገል ያለው ፈጣኑ መንገድ ነው። ባልና ሚስት ጥቃቅን ስህተቶች እየፈለጉ በነጋ ጠባ የሚናቆሩ መሆን የለባቸውም። ባለትዳሮች እርስ በርሳቸው ጥንካሬያቸውን የበለጠ የሚያጎሉ፣ ድክመቶቻቸውን የሚያሸንፉ ነው መሆን ያለባቸው። አእምሮ የተበረዘ ባል ሚስቱ በተናገረችው ወይም ባደረገችው ነገር ተበሳጭቶ በእርሷ ላይ መወስለት ወይም ክፉ ነገር ያሰበ ወንድ ዝሙት እየፈጸመ ነው የሚቆጠረው። የዝሙት አንዱ ትርጓሜ ውጤቱ አሉታዊ ለሆነ ነገር ትኩረት ሰጥቶ ማሰብ ነው። ባል በሚስቱ ተበሳጭቶ ክፉ ጥላቻ ውስጡ ሲያቆጠቁጥ ታማኝነቱን ይጎድላል። ሲያገባት ቃል የገባላትን በማንኛውም ሁኔታ ሊያፈቅራት፣ ሊንከባከባትና ሊያከብራት በኋላ ያረጋግጥላታል። በመሐላ ያረጋገጠላትን አፍርሷል። ቢሆንም ግን አንድ ባል ሚስቱ በማሞገስ፣ በማመስገን አዘውትሮ ቀናውን በማሰብ ከተጣበቀ ወይም ከተያያዘ ጥላቻ መላቀቅ ይችላል። ይህን ጊዜ ከሚስቱ ጋር ብቻ ሳይሆን ከስራ ባልደረቦቹም ጋር ተስማምቶ መዝለቅ ይቻለዋል። ሰላም፣ ፍቅር የተሞላበት ሁኔታ ስታለም ሰላምና ደስታ ታገኛለህ። ትልቁ ስህተት በትዳር ውስጥ የሚያጋጥመን ችግር ለቤተሰቦች ወይም ለጎረቤቶችህ መወያያ አጀንዳነት ማቅረብ ነው። ለምሳሌ ሚስትህ ለጎረቤቶችህ እንዲህ ልትል ትችላለች። ባሌ በቂ ገንዘብ አይሰጠኝም፣ እናቴንም አይወዳትም፣ በጣም ጠጪ ነው። ይህ አልበቃ ብሎት በስድብና በዘለፋ ክብሬን ይነካል።
ይቺ ሴት እንዲህ ብላ በምታወራው ሐሜት ባሏን በዘመዶቿና በጓደኞቿ ዓይን እያዋረደችው እያሳነሰችው ነው። ከእንግዲህ ወዲያ በዘመዶቿ ፊት ተወዳጅ አማች ሆኖ አይታይም። በመሆኑ በትዳር ውስጥ ስለሚያጋጥማችሁ ችግር በመጀመሪያ እርስ በርሳችሁ ተነጋገሩበት። ካልሆነ ምስጢራችሁን የመጠበቅ የስነ ምግባር ግዴታ ካለባችሁ የትዳር አማካሪ በቀር ላገኛችሁ ሰው ገመናችሁን አትበትኑ። ብዙ ሰዎች ስለ ትዳር አሉታዊ አስተሳሰብ የሚኖራቸው ለምንድን ነው? ስለ ባልሽ ድክመትና ጉድለት ማውራትሽን በቀጠልሽ ቁጥር ጥላቻ የበለጠ በውስጥሽ እየዳበረ ነው የሚሄደው። በመጥፎ አስተሳሰብና ስሜት የተተበተበው ማን ነው? አንቺ ነሽ። የምትሆኚው የምታስቢውና የሚሰማሽን ነው። ዘመዶችሽ ብዙውን ጊዜ የተሳሳተ ምክር ነው የሚመክሩሽ ወይም የሚሰጡሽ። ወርቃማውን ሕግ የሚጣረስ ማንኛውም ምክር ጠቃሚ አይደለም። ምንም ጊዜ ቢሆን በአንድ ጣራ ስር የሚኖሩ ሁለት ሰዎች ግጭት ውስጥ መግባታቸው አይቀርም። ለወዳጆቻችሁ የትዳራችሁን ጨለማ ጎን አታሳዩ። ግጭቶቻችሁን ራሳችሁ ጋር አስቀሩ። አጋሮቻችሁን በአደባባይ ከመዝለፍና ከማንኳሰስ ታቀቡ። ሚስትህን ለመለወጥ አትሞክር። ባል ሚስቱን የእርሱን ባህሪ እንድትላበስ ለመለወጥ መሞከር የለበትም። እርሷም ለመለወጥ ያለመታከት መሞከር ከተፈጥሮ ውጪ ስለሚሆን ውጤቱ ያማረ አይሆንም። እንዲህ ያለ ሙከራዎች ሁልጊዜም ትዳርን ከመፍረስ የሚያደርሱ ያላዋቂ እርምጃዎች ናቸው። የእርሷን ባህሪ አስተካክለህ ወደ አንተ ለመለወጥ መሞከር ለራሷ ያላትን ክብርና ኩራት ስለሚያጠፋው በውስጧ የቁጭትና የተቃርኖ መንፈስ ተጸንሶ በትዳር ላይ አደጋ ያጋልጣል ወይም ይጋረጣል። እርግጥ ነው ፍጹም ተቃራኒ የማይጣጣም ፍላጎት ያላቸው ጥንዶች በመተማመን ልዩነታቸውን ለማስቀረት አንዳንድ የባህሪ ለውጦች በፈቃደኝነት ሊለምዱ ይችላሉ። ነገር ግን የምፈልገው አይነት ሰው አደርገዋለሁ ብለሽ ከተነሳሽ በገዛ እጅሽ በትዳርሽ ላይ አደጋ እየጋበዝሽ ነው። በመጨረሻ የምትገነዘቢው ነገር መለወጥ ያለበት ካለበት ሌላ ማንም ሳይሆን አንቺው ራስሽ መሆንሽን ነው። በጋራ መጸለይ የመጀመሪያ ደረጃ ከእለት ወደ እለት በጥቃቅን ችግሮች የተነሳ የሚያድርባችሁ ቅራኔ በማጉላት ሌላ መልክ አለማስያዝ። በየምሽቱ ወደ አልጋ ከመሄዳችሁ በፊት ላሳያችሁት ያልተገባ ባህሪ ልባዊ ይቅርታ ጠይቁ። ማለዳ ከእንቅልፋችሁ ስትነቁ የውስጥ ሕሊናችሁን አስተውሎ በመንገዳችሁ ሁሉ እንደሚመራችሁ እወቁ። ከትዳር ተጣማሪያችሁ፣ ከሌሎች የቤተሰብ አባላት እንዲሁም ከድፍን ዓለም ጋር የሰላም፣ የፍቅር፣ የደስታ፣ የመትረፍረፍ ቃላትን ተለዋውጡ። ሁለተኛ ደረጃ በቁርስ ሰዓት ለበረከቶቻችሁ ሁሉ ምስጋና አቅርቡ። በቁርስ ሰዓትም ሆነ በምሳ ሰዓት የገበታ ጠረጴዛ ላይ የጭቅጭቅና የጥላቻ መንፈስ እንዳያረብብ ተጠንቀቁ። ለባልሽ ወይም ለሚስት ለምታደርጊው ነገር በሙሉ አመሰግንሻለሁ፣ አመሰግንሃለሁ ማለትን ውደዱ። ቀኑን በሙሉም ፍቅርና ቀና አመለካከት ለአንቺው አንጸባርቃለሁ ተባባሉ። ሶስተኛ፣ ዘውትር ምሽት ባልና ሚስት እየተፈራረቁ ጸሎት ሊያደርሱ ይገባል። ሶስተኛ፣ ዘውትር ምሽት ባልና ሚስት እየተፈራረቁ ጸሎት ሊያደርሱ ይገባል። የትዳር አጋራችሁን እንዲሁ ከሜዳ አይደለምና የምታገኙት፣ ፍቅራችሁንና አድናቆታችሁን ግለጹላቸው። ስለ ትዳር አጋሮቻችሁ የሚኖራችሁን አስተሳሰብም ቀና እንጂ በጥላቻ የተሞላ የንዝንዝ አልያም የማጥላላት አይሁን። ሰላማዊ ቤትና ደስተኛ ትዳር ለማነጽ መንገዱ ፍቅርን፣ ሰላምን፣ ደስታን በማንኛውም በጎ ነገር መሰረት አድርጎም በመጣል ነው። ከመዝሙረ ዳዊት 23ኛ ምዕራፍ 23 ምዕራፍ 27 እና የአንደኛው መዝሙር ከዕብራውያን 11ኛ ምዕራፍ 11፣ ቆሮንቶስ ሰዎች 13 ምዕራፍ 13 ዘውትር ምሽት ከመተኛታችሁ በፊት አንብቡ። እነዚህ እውነታዎች ስታነቡ ትዳራችሁ በየጊዜው እየጸና ይሄዳል። ድርጊትህን መመዘን። በትዳር ውስጥ ለሚከሰቱ ችግሮች ሁሉ መንስኤው የአእምሮና የመንፈስ አሰራር አለማወቅ ነው። በሳይንሳዊ መንገድ በጋራ በመጸለይ አብራችሁ መቆየት ትችላላችሁ። ፍቺን ለመከላከል ተመራጩ ጊዜ ከትዳር በፊት ነው። በትክክለኛው መንገድ መጸለይ ካወክበት ትክክለኛውን ተጣማሪህን ወደ ህይወትህ ትማርካለህ። ትዳር በፍቅር የተሰሩ ወንድና ሴት ጥምረት ውህደት ነው። የልብ የልብ ምታቸው አንድ ነው። እንቅስቃሴያቸውም አንድ ላይ ወደ ላይ ወደ እግዚአብሔር ነው። ትዳር መመስረት ደስታን አያጠፋም። ሰዎች ዘላለማዊ በሆነ የእግዚአብሔር እውነት ላይ በመመርኮዝ በመንፈሳዊ የህይወት እሴቶች ላይ በመደገፍ ደስታን ያገኛሉ። ይህን ጊዜያዊ ጊዜ ወንድና ሴት አንዳቸው ለሌላው ህይወት ደስታ፣ ፍቅር ማበርከት ይችላሉ። ለትዳር አጋርነት የምትፈልጋት ወይም የምትፈልጊው እንዲኖራት ወይም እንዲኖረው የምትፈልገው የምታለሚውን ባህሪ አንተ አንቺ በመያዝ የምትመኘውን አይነት ሰው ማግኘት ትችያለሽ። ምክንያቱም ውስጠ ህሊና በመለኮታዊ አሰራር ሁለታችሁን አንድ ላይ ያገናኛችኋል። ለትዳር አጋርነት የምታለሙትን ሰው በምናባችሁ አስቀድማችሁ መሳል አለባችሁ። እውነተኛ ታማኝ አፍቃሪ ሰው ወደ ህይወታችሁ እንደሚገባ ከፈለጋችሁ እናንተ አስቀድማችሁ እውነተኛ ታማኝ አፍቃሪ መሆን አለባችሁ።
ምዕራፍ 15፣ ውስጠ ህሊናና ደስታ። የአሜሪካ የሳይኮሎጂስት አባት ዊልያም ጄምስ የ10ኛው ክፍለ ዘመን ታላቁ ግኝት በቁሳዊ ሳይንስ ረገድ የተገኘ ሳይሆን እምነት ያረፈበት ውስጠ ህሊና ኃይል ከግምት በላይ መሆኑ መታወቅ እንደሆነ ተናግሯል። በእያንዳንዱ ሰው ውስጥ በምድር ላይ ያሉ ችግሮችን ሁሉ መቅረፍ የሚችለው ገደብ የለሹ ኃይል ይገኛል። ማንኛውም አይነት ድክመት ማሸነፍ እንደምትችል የተገነዘብክ ዕለት ውስጠ ህሊናህ ማንኛውም ችግር መፍታት እንደሚችል ያወክ ዕለት ከአካላዊ ህመም ሊፈውስህ፣ ታላቁ ህልምህን እውን ሊያደርግልህ እንደሚችል የተረዳህ ዕለት እውነተኛና ዘላለማዊ ደስታ ህይወታችሁ ይጎበኘዋል።
የመጀመሪያ ልጃችሁ ሲወለድ፣ የጋብቻ ዕለት፣ የተመረቃችሁ ቀን ወይም ታላቅ ሽልማት ያገኛችሁበትን ዕለት በጣም ደስታ ተሰምቷችሁ ሊሆን ይችላል። በጣም ውብ ከሆነች እንስት ጋር ወይም ተፈቃሪ ከሆነ ወንድ ጋር ፍቅር የጀመራችሁበት ዕለት በጣም ተደስታችሁ ሊሆን ይችላል። እንዲህ እያላችሁ አያሌ አስደሳች ነገሮች መዘርዘር ይቻላል። ነገር ግን እነዚህ ተሞክሮዎች የቱን ያህል እጹብ ድንቅ ቢሆኑም መሸጋገሪያ ናቸው እንጂ ዘላለማዊ ደስታ አያጎናጽፉም። መጽሐፈ ምሳሌ ለዚህ ምላሹን ይሰጣል። በጌታ የሚታመን እርሱ ደስተኛ ይሆናል። በጌታ ስታምን የውስጥ ሕሊና ኃይልና ጥበብ ፍጹም የተረጋጋ ደስተኛና ሰላማዊ ትሆናለህ። ለሁሉም ፍቅርን፣ ሰላምንና መልካምነትን ስትሰጥ ለሕይወት ዘመናትህ ሁሉ የሚሆን ደስተኝነትን እያነጽክ ነው። ደስታን መምረጥ አለብህ። ደስታ አእምሯዊ ኑባሬ ነው። በመጽሐፍ ቅዱስ የምትገለገልባትን ይችን ቀን ምረጣት የሚል ጥቅስ አለ። ደስታን የመምረጥ ሙሉ ነፃነት አለ። ይህ ቀላልና ያልተለመደ ሊመስል ይችላል፣ ነውም ደግሞ። ምናልባት ሰዎች ወደ ደስታ የሚያደርሰው መንገድ የሚምታታባቸው ለዚህ ሳይሆን አይቀርም። የደስተኝነት ቀላሉን ቁልፍ አያስተውሉም። የሕይወት ታላላቅ ጸጋዎች ቀላል ፈጠራና ብስለት ወይም ንቃት ናቸው። የሕይወት ቁልፍ የሕይወትን የደስተኝነት ቀላሉን ቁልፍ አያውቁትም። የሕይወት ታላላቅ ጸጋዎች ቀላል ፈጠራና ብስለት ወይም ንቃት ናቸው። ሐዋርያው ቅዱስ ጳውሎስ ደስተኛ ሕይወት የምትመራበትን ቁልፍ በሚከተለው ቃላት ከፍቶልሃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነትን ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጽሕና የሆነውን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ። ፊልጵስዩስ 4:8 ላይ። ደስታን ለመምረጥ ደስተኝነትን አሁኑኑ ምረጥ። እርሱን ለማድረግ የሚያስፈልግህ ይህ ነው። ማለዳ ከእንቅልፍ ነቅተህ አይኖችህን ስትገልጥ ለራስህ የሚከተለውን ንገረው። ዘውትር መለኮታዊ ኃይል ሕይወቴን ይመራል። ዛሬ ሁሉም ነገር ለእኔ ሰምሮ ነው የሚውለው። ይህ አዲስና ድንቅ ቀን ነው። ይህን የመሰለ ዕለት ከእንግዲህ ወዲያ ሊኖር አይችልም። ከእንግዲህ ወዲያ ሊኖር አይችልም። እኔ ቀኑን በሙሉ በመለኮታዊ ምሪት ነው የምንቀሳቀሰው። እንዲሁም ምንም ነገር ባደርግ ውጤቱ ብልጽግና ነው። መለኮታዊ ፍቅር ከቦኛል፣ አቅፎኛል። እናም በሰላም ወደፊት እገሰግሳለሁ። ትኩረቴ በጎ ከሆነው ነገር ላይ በመንከባለል ጊዜ በፍጥነት ቅዱስና መልካም በሆነ ነገር ላይ ሀሳቤን በማድረግ እመልሰዋለሁ። እኔ ማንኛውም ነገር ወደ እኔ የምስብ መንፈሳዊና አእምሯዊ ማግኔት ነኝ። ዛሬን ስኬታማ ሆኜ ነው የማሳልፈው። በእርግጠኝነት ዛሬ ቀኑን በሙሉ ደስተኛ ነው የምሆነው። እያንዳንዱን ዕለት በዚህ መልኩ ጀምር። ደስተኛ ለመሆን ትመርጣለህ፣ ደስተኛም ትሆናለህ። ደስተኝነትን ልምድ ያደረገው። ከዓመታት በፊት የአየርላንድ ኮንማራ በሚገኝ አንድ ገበሬ ቤት ለአንድ ሳምንት ያህል ሰንብቼ ነበር። ገበሬው ዘወትር ደስተኛና ፍልቅልቅ ነበር። የደስተኝነቱ ምስጢር ምን እንደሆነ ጠይቄው የሰጠኝ ምላሽ የሚከተለው ነው። ደስተኝነት ባህሪዬ ነው፣ ልማዴ ነው። ዘውትር ማለዳ ከእንቅልፌ ስነቃ፣ ዘውትር ምሽት ወደ መኝታዬ ስሄድ ሀሳብ ቤተሰቤን፣ የዘራሁትን ሰብሌን፣ ከብቶቼን በማሰብ አምላኬን አመሰግናለሁ። ይህ ገበሬ ይህንን ልምዱን ለ40 ዓመታት ይዞት ኖረዋል። እንደምታውቁት በስርዓት ወጥ በሆነ መልኩ የሚደጋገም ሀሳቦች ወደ ውስጠ ሕሊና ሰርጸው ልምድ ይሆናሉ። እርሱም ደስተኝነት ልምዱ ልምድ መሆኑን ገብቶታል። ደስተኝነትን መሻት አለብህ። ደስተኛ መሆንን በተመለከተ አንድ በጣም ጠቃሚ ነጥብ አለ። ከልብህ ደስታን መሻት አለብህ። ድብርት ውስጥ ያሉ፣ የተጨነቁ እንዲሁም ደስታ የራቃቸው አያሌ ሰዎች አሉ። እነዚህ ሰዎች ደስተኛ መሆንን ስህተት ነው እንዳትለኝ። ሴት ደስታን የሚጠብቁት ከሌላ አካል በድንገት እንዲደርሳቸው ከሚያስቡት መልካም ዜና አሊያም አስደሳች ክስተት ነው። ኢንግላንድ ውስጥ አንዲት ቁርጥማት ያለባት ሴት አውቃለሁ። ይቺ ሴት ብዙ ጊዜ ጉልበቷ እያሻሸች ዛሬ ደግሞ ብሶብኛል፣ ከቤትም መውጣት አያስችለኝም የማለት ክፉ አባዜ ነበረባት። ይቺ ዕድሜዋ የገፋ ሴት ሁሌም ስለ በሽታዋ ስታወራ ከልጇና ከጎረቤቶቿ የህመምተኛ ትኩረት ተሰጥቷታል። በእውነቱ ከሆነ ሴትየዋ ሆነ ብላ ቁርጥማቷን ስለምታዳምጥ ደስተኛነት አይሰማትም። ቀድሞውኑ እንዲኖራት ያልመረጠችው እንዴት ሊሰማት ይችላል? በመሆኑ ሊፈውሳት የሚችል ምክር ለገስኳት። ከመጽሐፍ ቅዱስ የተወሰኑ ጥቅሶች በመጻፍ ለእነዚያ እውነታዎች ትኩረት ከሰጠች አስተሳሰቧ ያለ ጥርጥር እንደሚለወጥና በእምነትና በራስ መተማመን ጤናዋ እንደሚመለስላት ነገርኳት። ምክሬን አልጣማትም ነበር። አንዳንድ ሰዎች መከራቸውና ስቃያቸው እንዲያስደስታቸው የሚያደርግ ልዩ የሆነ የአእምሮ ነቀርሳ አለ። ደስተኛ አለመሆን ለምን ይመረጣል? ደስተኛ አለመሆን ለምን ይመረጣል? ብዙ ሰዎች ደስተኛ አለመሆን የሚመርጡት እነዚህ ሀሳቦች አጥብቀው በመያዛቸው ነው። ዛሬ ጨለማ ነው፣ የጨፈገገ ቀን ነው፣ ምንኛ ሳይቀናኝ ነው የምውለው፣ ዛሬ አይሆንልኝም፣ ሁሉ ሰው ከእኔ አንፃር ነው የተሰለፈው፣ ሁሌም ወደ ኋላ የቀረሁ ነኝ፣ እርሱ ይችላል ይሆንለታል፣ እኔ ግን አይሳካልኝም፣ አይሆንልኝም፣ ጠዋት ስነቃ ይህን መሰል አስተሳሰብ ውስጥህን ሞልቶት ከሆነ በምንም ተአምር ደስተኛ ልትሆን አትችልም። የምትኖርበት ዓለም ቅርጿና ይዘቷ የሚወሰነው አእምሮ ውስጥ በሚጸነሰው ሀሳብ መሆኑን አስብ። ታላቁ የሮማን ፈላስፋ ጠቢብ ማርከስ ኤሪሊዮስ እንዲህ ብሎ ነበር፣ የሰው ልጅ ሕይወት የሀሳቡ ውጤት ነው። ታዋቂው የአሜሪካ ፈላስፋ ኤመርሰንም አንድ ሰው ቀኑን ሙሉ በሙሉ የሚያስበው ነው የሚሆነው ብሏል። ስለሆነም የሚያስጨንቁ፣ የሚያስከፉ እንዲሁም የሚያበሳጩ አሉታዊ ሀሳቦች ወደ አእምሮህ እንዳይገቡ ነቅተህ እንደ ዘበኛ መጠበቅ አለብህ። ከአስተሳሰብ ውጪ የሆነ ምንም ነገር እንደማይገጥምህ ደጋግመህ አስታውስ። $1 ሚሊዮን ቢኖረኝ ኖሮ ደስተኛ እሆን ነበር። በተለያዩ የአእምሮ ሆስፒታሎች ውስጥ ሕክምና የሚከታተሉና ቀደም ሲል ሚሊዮነሮች የነበሩ ሰዎች አነጋግሬያለሁ። ለእነዚህ ሰዎች የሀብታቸው መጠን ትርጉም አልባ ሲሆን ራሳቸውን የሚቆጥሩት ነጭ ድሃ አድርገው ነበር። ህሙማኑ ካደረባቸው የአእምሮ መቃወስ የተነሳ በራሳቸውም ሆነ በሌሎች ላይ ጉዳት እንዳያስከትሉ ታስረው ነበር። ሀብት ብቻውን በራሱ ደስተኛ እንደማያደርግ እነርሱ አይነተኛ ማሳያ ናቸው። በአንጻሩም ደግሞ ሀብት ከደስታ የሚያርቅ እንቅፋት አይደለም። ዛሬ በርካታ ሰዎች ቁሳዊ ንብረቶችን የእነርሱም በማድረጋቸው ደስታ ሊሸምቱ ይሞክራሉ። ነገር ግን ደስታ በገንዘብ የሚገዛ ሸቀጥ አይደለም። የደስታ ግዛቱ ሀሳብህና ስሜትህ ነው። አንዳንዶች እንዲህ ይላሉ፣ የዚህ ከተማ ከንቲባ ሆኜ ብመረጥ፣ የዚህ ድርጅት ፕሬዝዳንት ሆኜ ብሾም ወዘተ ደስተኛ እሆን ነበር። ነገር ግን እውነታው ደስታ በአእምሯዊና መንፈሳዊ ኑባሬ መሆኑ ነው። ቀደም ሲል ከተጠቀሱት አንዳቸውም ሀብትን ለማስገኘት የግዴታ መሟላት ያለባቸው ቅድመ ሁኔታዎች አይደሉም። ደስተኝነት ከሰላማዊና ከተረጋጋ አእምሮ የሚገኝ መሆኑን ሊገባን ይገባል። ደስተኝነት ከሰላማዊ እና ከተረጋጋ አእምሮ የሚገኝ መሆኑን ልናረጋግጥ ወይም ልንረዳ ይገባል። ከዓመታት በፊት በሳን ፍራንሲስኮ ስልጠና ስሰጥ በስራ የተነሳ ክፉኛ የተማረረ ሰው አግኝቼ አነጋግሬ ነበር። የዚህ ሰው ብስጭት የሚነሳው እርሱ የአስተዳደር ኃላፊ በሆነበት ድርጅት ፕሬዝዳንትና ምክትል ፕሬዝዳንቱ የአሰራር ዘዬ ነበር።
እነርሱ እርሱን የሚቃወሙ መስሎ ነበር የሚሰማው። በዚህ ውስጣዊ ግጭት የተነሳ የንግድ ስራቸው ተቀዛቅዞ ያገኘው የነበረው የትርፍ ጥቅም ቀርቶበታል። ዲቪደንዱ ማለት ነው ወይም ክፍፍሉ። ይህ ሰው የነበረበት ከፍተኛ የስራ ላይ ችግር የቀረፈበት መንገድ ይህ ነው። ማለዳ ከእንቅልፍ ሲነቃ በንጹህ አእምሮ እንዲህ በማለት ለራሱ ቃል ገባ። በድርጅታችን ውስጥ ያሉ ሰራተኞች በሙሉ ቅን፣ እውነተኛና በጎ አሳቢ እንዲሁም ተባብሮ ለመስራት ዝግጁዎች ናቸው። በዚህ ድርጅት የእድገት ሰንሰለት ውስጥ እነርሱ አእምሯዊና መንፈሳዊ አጣማሪዎች ናቸው። ለሁለቱም የስራ ባልደረቦቼ ሆነ ለሁሉም የድርጅቱ ሰራተኞች በሀሳቤ፣ በቃላቴ እንዲሁም በድርጊቶቼ ፍቅር፣ ሰላም እና መልካምነት እገልጻለሁ። የድርጅታችን ፕሬዝዳንት፣ ምክትል ፕሬዝዳንት በስራቸው ሁሉም በመለኮታዊ ምሪት ያላቸው ናቸው። የውስጥ ህሊናዬ ጥበብና አስተውሎም በእኔ አማካኝነት ሁሉንም ውሳኔዎች ይበይናል። በስራችንና በእርስ በእርስ ግንኙነታችን ሊኖር የሚችለው መልካም ውጤት ብቻ ነው። ከእኔ በፊት ወደ ስራ ቦታዬ የሰላም፣ የፍቅር፣ የመልካምነት መልእክተኞችን እልካለሁ። ሰላምና መተባበር እኔም ጨምሮ በማንኛውም የድርጅታችን ሰራተኞች ልብና አእምሮ ውስጥ ከፍ ያሉ ስፍራ ይይዛሉ። በመሆኑም እኔ አሁን አዲሱን ዕለት በሙሉ እምነት፣ ተስፋ፣ በራስ መተማመን እጀምራለሁ። ይህ የስራ ኃላፊ ከላይ የሰፈረውን ዘውትር ጠዋት ለሶስት ጊዜ በጥሞና የመልእክቱን እውነትነት እየተሰማው ሲደጋግም ቆይቷል። የፍርሃትና የብስጭት ሀሳቦች ወደ አእምሮ ሲመጡ ለራሱ ይህን ይላል። ሰላም፣ ደስታ፣ ፍቅር፣ ህብር እንዲሁም መረጋጋት ምንጊዜም አእምሮዬን ይገዛዋል። አእምሮ በዚህ መልኩ ሙግቱን ቀጥሎበት በመጨረሻ ጠንቀኛ ሀሳቦች ወደ አእምሮ እንዳይመጡ ማቀብ ተቻለው። አዝመራውን ሰበሰበ ማለት ነው። ይህን አስመልክቶ በጻፈልኝ ደብዳቤ እንዳመለከተኝም የካምፓኒው ፕሬዝዳንትና ምክትል ወደ ቢሮአቸው ጠርተው የስራ ትጋቱንና አዳዲስ የፈጠራ ሀሳቦችን አመስግነውለታል። አእምሮውን መግራት በጀመረ በ2 ሳምንት ውስጥ ደስታን ከውስጡ አገኘ። እንቅፋት የለም፣ እንቅፋት በሌለበት መደናቀፍ። ከዓመታት በፊት በመንገድ ላይ የወደቀ ግንድ ሲያጋጥመው እየተፈናጠረ ስለሚዘል ፈረስ በጋዜጣ አንብቤ ነበር። ይህ ፈረስ የወደቀ ግንድ ባጋጠመው ቁጥር ይዘላል። የፈረሱ ባለቤትም ይወርድና እንቅፋቱን አንስቶ በሰላም ጉዞ ይቀጥላል። የሚገርመው ነገር ግን ይህ ፈረስ ለቀጣዮቹ 25 ዓመታት እንቅፋት ይገጥመው በነበረበት ስፍራ ላይ ሲደርስ ግስጋሴውን ትቶ እያናፋ እያናፋ ዘለል ዘለል ማለቱ አለማቋረጡ ነው። ፈረሱ ይህ ያደርግ የነበረው የበፊቱ እንቅፋት ትዝ እያለው ነው። በአእምሮህ ከምትፈጥረው ሀሳብ በቀር ለደስታ እንቅፋት የለም። ፍርሃትና ጭንቀት ወደ ኋላ ይጎትቱሃል። ፍርሃት በጭንቅላትህ ውስጥ የምትፈጥረው ሀሳብ ነው። በአሁኗ ቅጽበት እርሱን ስኬታማ ልትሆን እንደምትችልና ችግሮችን በሙሉ በድል ለመወጣት እንደምትችል በማመን ልትተካው ትችላለህ። የንግድ ስራ አልሆንልህ ብሎት የነበረ አንድ ሰው አውቃለሁ። ይህ ሰው ሳናግረው እንዲህ ነበር ያለኝ። በፊት በርካታ ስህተቶችን ሰርቻለሁ። አሁን ግን ብዙ ነገር ተምሬያለሁ። እናም ተመልሼ ንግድ ውስጥ በመግባት ታላቅ ስኬት እጎናጸፋለሁ። ይህ ሰው በጀግንነት አእምሮ ውስጥ የነበረው እንቅፋት ነው አስቀድሞ ለመጋፈጥ የቆረጠው። በውስጡ ባለው ኃይል ተማምኖ ሁሉንም የፍርሃት ሀሳቦች አስወገደ። በራስህ ስታምን ስኬታማና ደስተኛ ትሆናለህ። ደስተኞቹ ሰዎች ጠንካራ ጎን ተረድቶ ደስተኞቹ ሰዎች ጠንካራ ጎኑን ተረድቶ ጥንካሬውን የሚያጎላ ተግባር የሚፈጽም እርሱ ደስተኛ ነው። ደስታና በጎነት ሰናይ እርስ በእርስ ይደጋገፋሉ። ሀሩያን ምርጦች ደስተኞች ብቻ ሳይሆኑ ይልቅስ ደስተኛ ስኬታማ ህይወትን በመኖር ምረጥ ስኬታማ የሆኑትን ናቸው። የአንተ ከፍታ እግዚአብሔር ነው። የአንተ ከፍታ እግዚአብሔር ነው። በመሆኑም የእግዚአብሔርን ፍቅር፣ ብርሃን፣ እውነት እና ውበት የበለጠ ስትገልጽ ዛሬ በዓለም ላይ ደስተኛ ከሆኑት ሰዎች መካከል አንዱ ትሆናለህ። አክቲቪስት የተባለ የግሪክ ፈላስፋ እንዲህ ብሎ ነበር፣ ለአእምሮ ሰላምና ለደስታ ያለው አንድ መንገድ ብቻ ነው። በመሆኑም ዘወትር ማለዳ ከእንቅልፍ ስትነቃ አንስቶ ምሽት ወደ መኝታ እስክትሄድ ድረስ ለቁሳዊ ነገሮች ትኩረት ነፍገህ መንገድህን በእግዚአብሔር ፈለግ አቅና። ወደ ደስታ የሚመሩ መንገዶች ማጠቃለያ። ዊልያም ጀምስ እንዳለው የ19ኛው ክፍለ ዘመን ታላቁ ግኝት ውስጥ ህሊና በእምነት ተጽዕኖ ሲያርፍበት ሊኖረው የሚችለውን ኃይል መገንዘብ ነው። በውስጥ ታላቅ ኃይል አለ። በዚህ ኃይል ላይ ጽኑ መተማመን ሲኖር ደስተኛ ትሆናለህ። እናም ህልምህን እውን ማድረግ ትችላለህ። ማንኛውም ሽንፈት ወደ ጣፋጭ ድል መለወጥ ይቻልሃል። በውስጥ ህሊና ታላቅ ኃይል አማካኝነት የልብህን መሻት በእርግጥም ምን እንደሆነ ትገነዘባለህ። በጌታ ወይም የውስጥ ህሊና መንፈሳዊ ህግጋት የሚታመን ሁሉ ደስተኛ ይሆናል ማለት ነው። ደስተኝነትን መምረጥ አለብህ። ደስተኝነት ልምድ ነው። በማናቸውም እውነት፣ በማናቸውም ትክክል፣ ንጹህ፣ ፍቅራዊ እንዲሁም መልካም በሆኑ ነገሮች ላይ አብዝቶ ማሰብ ማሰላሰል ጥሩ ልምድ ነው። ሐዋርያው ጳውሎስ ወደ ፊልጵስዩስ ሰው በላከው ደብዳቤ እንዲህ ነው ያለው፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጽድቅ የሆነውንም ነገር ሁሉ፣ ፍቅርንም ያለበትን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ። ማለዳ ስትነቃ ለራስህ እንዲህ በል፣ ዛሬ ደስተኛ ለመሆን መርጫለሁ። ዛሬ ደስተኛ ለመሆን መርጫለሁ። ዛሬ ደስተኛ ለመሆን መርጫለሁ። ዛሬ ሰላምን መርጫለሁ። ይህን አስተሳሰብ በፍቅር፣ በህይወትና በፍላጎት ስትደግፈው ደስታ መርጠሃል ማለት ነው። በየዕለቱ እየደጋገምክ ለበረከቶች ሁሉ ምስጋና አቅርብ። እርሱም እንዲሁም በአጠቃላይ የቤተሰብ አባላት፣ ለስራ ባልደረቦች፣ ለሰው ልጆች ሁሉ ደስታ፣ ሰላም፣ ፍቅር፣ ብልጽግና ጸልይ። ደስተኛ ለመሆን ከልብ መሻት አለብህ። ያለ መሻት አንዳችም ነገር እውን አይሆንም። መሻት በእምነትና በምናባዊ ትልም አማካኝነት ብርቱ የሆነ ምኞት ነው። የመሻትህ እውን መሆን ተልም ግዝፈት ሲነሳ ይሰማሃል። የዚህን ጊዜ የምር እውነት ይሆንልሃል። የፍርሃት፣ የጭንቀት፣ የብስጭት፣ የውድቀት ሀሳቦች በቋሚነት በውስጥ ስታስብ ድብርት ይጫጫናል፣ ደስታም ይርቅሃል። ህይወትህ የሚቀረጸው በሀሳቦች መሆኑን ማስታወስ አለብን። ደስታ በገንዘብ አይገዛም። ለዚህ ነው በርካታ ሚሊዮነሮች ደስታ ርቋቸው የሚስተዋለው። ደስተኛ ባለጸጎችም እንዳሉ ሳይዘነጋ ማለቴ ነው። በዛው አንጻር ብዙ ሀብት የሌላቸው አያሌ ሰዎች ደስተኛ የመሆናቸው ያህል በርካታ እነርሱን የመሰሉ ሰዎች ደስታ ርቋቸው ይኖራሉ። ይህ የሚያሳየው ደስታ የምትፈጥረው በሀሳቦችህና በስሜታችን ውስጥ መሆኑን ነው። ደስታ የሰላም የአእምሮ ምርት ነው። ሀሳቦች በደስታ፣ በመረጋጋት፣ በደህንነት ስትመራ አእምሮ ደስታን ያስገኝልሃል። ደስታን የሚያግድ እንቅፋት የለም። ውጫዊ ነገሮች ደስታን ለማጣት መንስኤ ሳይሆኑ የደስታ ማጣት ውጤት ናቸው። ሀሳብ መንስኤ ነው። አዲስ መንስኤ አዲስ ውጤት ይፈጥራል። ደስታን ምረጥ። ደስተኛ ሰው የውስጡን ምጡቅነት አጉልቶ የሚያንጸባርቅ ነው። የእግዚአብሔር መንግስት ውስጣዊነት፣ በውስጣችን ያለ ከፍታ ታላቅነት እግዚአብሔር ነው። ምዕራፍ 16፣ ውስጠ ህሊናና ፍቅር የተሞላበት የሰዎች ግንኙነት። ይህ መጽሐፍ ስታነብ ውስጠ ህሊና ያተምክበትን ነገር በሙሉ መልሶ የሚያንጸባርቅ የሚያሳይ መቅጃ መሳሪያ መሆኑን ትገነዘባለህ። በሰዎች ግንኙነት ውስጥ ወርቃማ ሕግ መተግበር አስፈላጊ የሚሆነው ለዚህ ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ እንዲህ ይላል፣ እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው።
ሕግም ነቢያትም ይህ ነውና። ይህ ጥቅስ ውጫዊም ውስጣዊም ትርጉም አለው። ሰዎች ስለ አንተ እንዲያስቡ የምትፈልገውን ነገር ሁሉ እንዲሁ አንተም አስብላቸው። ለምሳሌ ለአንድ የስራ ባልደረባህ አጠገብህ ሲኖር የምታሳየው ትህትናና ከበሬታ ጀርባው ሲያዞር ወደ ነቀፌታ የሚለወጥ ከሆነ እንዲህ ያለ አሉታዊ አስተሳሰብ ክፉኛ የሚጎዳው አንተኑ ነው። መርዝ እንደመዋጥ ይሆናል። በእርግጥም አሉታዊ አስተሳሰብ ህያውነትን፣ ንቃትህን፣ ተነሳሽነትህን፣ ጥንካሬህንና በጎነትህን የሚገድል መርዝ ነው። ከሌሎች ጋር ደስተኛ ግንኙነት እንዲኖረን የሚያስችል ዋና ቁልፍ። እንዳይፈረድባችሁ አትፍረዱ፣ በምትፈርዱትም ይፈረድባችኋልና፣ በምትሰፍሩትም መስፈሪያ ይሰፍሯችኋል። ማቴዎስ 7 ቁጥር 1 እስከ 2። እነዚህ የመጽሐፍ ቅዱስ ጥቅሶች ማጥናትና በውስጣቸው የያዙትን እውነታ ተግባራዊ ማድረግ ማህበራዊ መስተጋብር አስደሳች ለማድረግ ቁልፍ ነው። ፍርድ ሀሳብ ነው። በአእምሮ የሚወሰን ብያኔ ነው። ስለ አንድ ሰው ያለህ አስተያየት፣ ፍርድ ወይም ብያኔ የአንተ ሀሳብ ነው። ምክንያቱም እያሰብከው ነውና። ሀሳቦች እውነታን ይፈጥራሉ። በመሆኑም የእውነታህን ተሞክሮ የምትፈጥረው ስለ ሌላ ሰው በምታስበውና በሚሰማ ነው። እንዲሁም ለሌላው ሰው የምትሰጠው አስተያየት ለራስህም ትሰጣለህ። ምክንያቱም አእምሮ የመፍጠሪያ መሳሪያ ነውና። በምትፈርዱት ይፈረድባችኋል የሚለው ሕግና የውስጥ ሕሊናህን አሰራር ስትገነዘብ በምታስበው፣ በሚሰማህና በምታደርገው ነገር ትጠነቀቃለህ። እነዚህ ጥቅሶች ስለ ሰው ልጅ አርነት ለግላዊ ችግሮች መፍትሄ ለማግኘት ያስተምሩሃል። ለሌሎች የምታበረክተው የምትፈጽመው መልካም ነገር አንተኑ መልሶ ይጠቅምሃል። የምታደርገው ክፉ ነገርም በሕግ አእምሮ ተመልሶ በአንተው ላይ ይደርስብሃል። አንድ ሰው ባልንጀራውን ቢያታልለው ራሱን ነው ያታለለው። በውስጡ የሚጠራው የጥፋተኝነት ስሜትና ስጋት በማታለል ያገኘው እንዲያጣ ያደርጉታል። ውስጠ ሕሊና በአእምሮ ውስጥ ያለ በመቅዳት በዚያው አኳያ ምላሽ ይሰጣል። የየዕለቱ ዜና ህመም ላይ ነው የጣለው። የየዕለቱ ዜና ህመም ላይ የጣለውን ሰው እኔ ታሪክ። ከአሁን አንስቶ ራስህን ማስተዋል ጀምር። ለሰዎች፣ ለሁኔታዎች ወዘተ ያለህ ምላሽ አስተውል። በየዕለቱ ለሚገጥሙ ክስተቶችና ዜናዎች እንዴት ነው ምላሽ የምትሰጠው? ሰዎች ሁሉ ስህተት የሆነው አንተ ብቻ እውነተኛ ብትሆንም የሚያመጣው ልዩነት አይኖርም። የሰማኸው ዜና የሚረብሽ ከሆነ ዜናው ለአንተ ርኩስ ነው። ምክንያቱም አሉታዊ ስሜቶች ሰላም፣ ፍቅር ይነሱሃልና። አንዲት ሴት ስለ ባልዋ ጽፋልኝ ነበር። በደብዳቤዋ ላይ እንደገለጸችልኝ ባሏ የጋዜጣ አምዶችን የጻፉትን ባነበበ ቁጥር ቁጣው ከመጠን በላይ ይናደዳል። ይህ ብስጭቱ ደግሞ ከከፋ የጨጓራ ህመም ላይ ስለጣለው ሐኪሙ ስሜቱን እንዲቆጣጠር አሳስቦታል። እኔም ይህን ሰው ወደ እኔ ዘንድ መጥቶ የምክር ድጋፍ አደርግለት ዘንድ ግብዣ ቀረበለት። ሊያየኝ መጣ። እንዳንተ ሊያየኝ መጣ። እንደተገናኘንም አእምሮውን የሚያሰራበትን መንገድ በብስለት ረገድ ገና ጥሬ በመሆኑ እርሱ የማይመጥነውን በሚጽፉ ሰዎች ላይ እንዲበሳጭ እንዳደረገው አስረዳሁት። በቆይታችን መሃል ጋዜጠኞች የመረጡት አስተያየት የመያዝና የመጻፍ መብት እንዳላቸው ይገነዘብ ጀመር። በተመሳሳይ መልኩ ጋዜጠኞች በጻፈው ነገር አለመስማማቱን የሚገልጽ ጽሑፍ እርሱ በዚያው ጋዜጣ ላይ የማውጣት መብት እንዳለው አወቀ። ይህ ሰው በመጨረሻ የተማረው ትልቁ ነገር እርሱ የሚጎዳው አንድ ሰው የሚናገረው አልያም የሚያደርገው ሳይሆን ለተባለውና ለተደረገው ነገር የሚኖረው ምላሽ የመሆኑ ቀላል እውነታ ነው። ይህ ሰው ከእኔ ያገኘው ገለጻ ፈውስ የሆነለት ነው። ባለቤቱ ደግሞ በጻፈችልኝ ደብዳቤ ከዚያ በኋላ ጋዜጦችን ሲያነብ የቀድሞ ነገሩ እየታወሰው በራሱ እንደሚስቅ ነግራኛለች። በጋዜጦች ላይ የሚጻፉ ነገሮች እርሱን የመጉዳት፣ የማበሳጨት አልያም የመረበሽ አቅም አልነበራቸውም። የጨጓራ ቁስለቱም ቢሆን በመንፈስ መረጋጋቱ የተነሳ ሽሮለታል። ሴቶችን አልወድም፣ የምወደው ወንዶችን ነው። በአንድ ድርጅት ውስጥ ትሰራ የነበረች ጸሐፊ የስራ ባልደረቦቿ የነበሩ ሴቶች ስለ እርሷ አሉባልታ ያወሩ ስለነበር ክፉኛ ትጠላቸው ነበር። ይቺ ሴት ሴቶችን ትወድ እንደነበር በግልጽ ነው የምትናገረው። ከእርሷ በታች ሆነው የሚሰሩ ሴቶችንም ታናግር የነበረው በማጨናነቅ እና በመጮህ መሆኑን ደርሼበታለሁ። በዙሪያ ያሉ ሰዎች በሙሉ የሚያበሳጭህ ከሆነ ሳታውቀው በውስጥ ሕሊናህ ላይ ከሚፈጥረው ተጽዕኖ የተነሳ አእምሯዊ ንዝረቶችህ ብስጭትና ግጭት የሚጋብዙ አይሆኑምን? ውሻ እንኳን የሚናከሰው የፈራውን ወይም የጠላውን ነው። እንስሳ የውስጥ ሕሊናችንን ንዝረት አስተውለው ነው የሚጠጉን አሊያም የሚያጠቁን። ያልተገሩ ሰዎችም ልክ እንደ ውሾቹ ናቸው። በቶሎ ሊናከሱ ይፈልጋሉ። ለዚች ሴት ለምትጠላ ሴት መንፈሳዊ እሴቶች ተገንዝባ የህይወትን እውነታ አጥብቃ ስትይዝ ጥላቻዋ እንደሚጠፋ በመግለጽ በዚህ ረገድ የሚረዳትን የጸሎት ስርዓት አሳይቻታለሁ። የአንድ ሰው ጥላቻ በንግግሩ፣ በጽህፈቱ፣ በድርጊቱ ተገልጾ እንደሚታይ ስታውቅ በጣም የተገረመች ሲሆን የጥላቻና የቁጣ ገጽ ማሳየት ያቆመችው ወዲያው ነው። ይህንንም ለማድረግ የሚከተለውን ጸሎት ነበር የተጠቀመችው። የማስበው፣ የምናገረው እንዲሁም የምሰራው በፍቅር፣ በሰላም፣ በተረጋጋ መንፈስ ነው። ከአሁን ወዲያ ፍቅር፣ ሰላም፣ መቻል፣ መልካምነት በእኔ ላይ ሐሴት ለሚያወሩ ሴቶች እሰጣለሁ። ሀሳቦቼን በሙሉ በሰላም፣ በፍቅር እና በበጎ ምግባር ላይ እንዲያተኩሩ አደርጋለሁ። አሉታዊ አስተሳሰብ ውስጤን ሲሞላው ለራሴ ይህንን እላለሁ። ሀሳቤ፣ ንግግሬ፣ ድርጊቴ ሁሉ በውስጤ ካለው ሰላም፣ ጤና፣ ፍቅር አኳያ የተቃኘ ነው የሚሆነው። ፈጠራዊ አስተውሎ መንገዴን በሙሉ ይመራል። የዚህ ጸሎት ልምምድ ሕይወቷን ከመቀየሩ በላይ በእርሷ ላይ ይሰነዘር የነበረው ሐሜትና ዱላ ሁሉ ቆመ። ትጠላቸው የነበሩ ሴቶች ባህሪያቸው ተለውጦ ወዳጆቿና ጥሩ የስራ ባልደረቦቿ ሆኑ። መለወጥ ያለበት ሌላ ማንም ሳይሆን ራሷን እንደሆነ ተገለጠላት። በውስጡ ለራሱ የሚናገረው ከእድገት ያስተጓጎለው ሰው። አንድ ዕለት በሚሰራበት ድርጅት ከሽያጭ ክፍል ኃላፊ ጋር መስማማት ያቃተው ሰው አማክረው ዘንድ ወደ እኔ መጣ። ይህ ሰው በሚሰራበት ድርጅት 10 ዓመታትን ያሳለፈ ቢሆንም ምንም አይነት እድገት አግኝቶ አያውቅም። እርሱ ያከናወናቸው የሽያጭ መጠኖች ከሌሎች ሰራተኞች ጋር ሲነጻጸር ከፍተኛ መሆኑን በማስረጃ አሳየኝ። እድገት እንዳያገኝ እንቅፋት የሆነበት የሽያጭ ክፍሉ ኃላፊ በእርሱ ላይ ጥላቻ ስላለው ብቻ መሆኑን ነገረኝ። ለዚህ ሰው በመጀመሪያ ያስረዳሁት ነገር እድገት ላለማግኘት ትልቁ መንስኤ በውስጡ ለበላይ ኃላፊ ያለው አመለካከት መሆኑን ነው። በምንሰፍርበት ቁና መሰፈራችን አይቀርም በማለት ይኸው ነው ማለት ይህም ነው። የስራ ኃላፊው በተመለከተ የነበረው ሀሳብ በሙሉ በማማረርና በጥላቻ የተሞላ ነበር። ወደ ስራው ሲሄድ በመንገድ ላይ ከራሱ ጋር ስለ ሽያጭ ክፍሉ ኃላፊ መጥፎ ነገሮችን እየተነጋገረ ነው ይሄድ የነበረው። በአእምሮ በሀሳቡ ለኃላፊው የተመኘውን ነው እርሱ በእውነታው ሊያሳየኝ የነበረው። ይህ የሽያጭ ሰራተኛ በከፍተኛ የጥላቻ ስሜት የተመነዘረው የውስጥ ንግግሩ ውስጥ ሕሊናው ውስጥ ዘልቆ መግባቱን በመጨረሻ መገንዘቡ አልቀረም። ይህ ደግሞ ከአለቃው አሉታዊ ምላሽ እንዲያገኝና በርካታ አካላዊ እንዲሁም አእምሯዊ ችግሮችን እንዲጋፈጥ አድርጎታል። ስለሆነም ከዚህ ችግሩ ለመገላገል እንደሚከተለው መጸለይ ጀመረ። በእኔ ፍጥረት ዓለም ያለው አሳቢ እኔ ብቻ ነኝ። የስራ ኃላፊዬን አስመልክቶ ለማሰብ ሁሉ ኃላፊነቱ የኔ ነው። እኔ ስለ እርሱ ለማስበው እርሱ ኃላፊነት የለበትም። ለማንም ሰው ስፍራ አሊያም ነገር እኔ እንዲኖረኝ እንዲያበሳጨኝ ኃይል ለመስጠት አልፈቅድም። ለአለቃዬ ጤና፣ ስኬት፣ ሰላም፣ ደስታ፣ የአእምሮ መረጋጋት፣ ደስተኝነት እመኝለታለሁ። ከልቤ ደህንነት እመኝለታለሁ። በመንገዱ ሁሉ በመለኮታዊ ጥበቃ እንዲደረግለት አውቃለሁ። አእምሮ የታሰረ መሬት አእምሮ የታረሰ መሬት አእምሮ የታረሰ መሬት እንደሆነና በዚህ የታረሰ መሬት ላይ የሚዘራ ማንኛውም ነገር እንደሚበቅል በመገንዘብ ይህን ጸሎቱን መደጋገም ያዘ። ከዚህ በላይ ዘወትር ምሽት ከመኝታ በፊት ምናባዊ ምስል መከሰትን በዚህ መልኩ አሳየሁት። የስራ ኃላፊው እርሱ ለሚፈጽመው መልካም ስራ ሲያመሰግነው በምናቡ እንዲተልም አዘዝኩት። እንዳልኩትም ምናባዊ ምስል በአእምሮ ውስጥ በመሳል ከስራው ኃላፊ ጋር ተስማምተውና ተዋደው ሲሰሩ እውን የሆነው ያክል ይሰማው ነበር። በየምሽቱ ይህን ምናባዊ ምስል መሳሉን ሳያስተጓጉል ቀጠለ። ቀስ በቀስም በአእምሯዊና በመንፈሳዊ ውህደት አማካኝነት ምናባዊ ምስሉ በውስጥ ሕሊናው ላይ ታትሞ መሻቱ እውን ሆነ። ለዘመናት ሲጠላው የኖረው የሽያጭ ክፍሉ ኃላፊ ወደ ሳን ፍራንሲስኮ በመጥራት ከከፍተኛ የደሞዝ ጭማሪ ጋር የቀጠና የሽያጭ ኃላፊ አደረገው። በስሜት መብሰል። አንተ ካልፈቀድክ በቀር ማንኛውም ሰው የሚናገረውም ሆነ የሚያደርገው ነገር ሊረብሽህም ሆነ ሊጎዳህ አይችልም። አንድ ሰው ሊያጭበረብርህ የሚችለው በገዛ ሀሳብ አማካኝነት ነው። ለምሳሌ የምትበሳጭ ከሆነ በአእምሮህ አራት ደረጃዎች ታልፋለህ። ሰውየው የተናገረውን ማሰብ ትጀምራለህ። ለመበሳጨትና የቁጣ መንፈስ ለማመንጨት ትወስናለህ። ከዚያ አንድ እርምጃ ለመውሰድ ትወስናለህ። ምናልባት አንተ መልስህ ያለህን አይነት ልትነግረው ትችላለህ። አየህ፣ ሀሳብ፣ ስሜት፣ ምስልና እርምጃ or ድርጊት በአንተ ውስጥ በአእምሮ ውስጥ ነው የሚከናወነው። አየህ፣ ሀሳብ፣ ስሜት፣ ምስለት እና እርምጃ ወይም ድርጊት በአእምሮ ውስጥ ነው የሚከናወነው። በስሜት ስትበስል ሌሎች ለሚሰነዝሩብህ ነቀፌታ አሉታዊ ምላሽ አትሰጥም ወይም አትመልስም። ነቀፌታ በአሉታዊነት ፈርጀህ የምትበሳጭ ከሆነ ግን አንተም ራስህ ከአሉባልተኛው ያልተሻልክ በዝቅተኛ አስተሳሰብ ደረጃ ላይ የምትገኝ መሆንህን ነው የሚያሳየው። ራስህን በህይወት ዓላማ አኳያ ምራው። እንዲሁም ማንም ቢሆን ከውስጣዊ ሰላምህ፣ ከእርጋታህና ከጤናህ እንዲያስተጓጉል አትፍቀድለት። በሰዎች ግንኙነቶች የፍቅር ትርጉም። ኦስትሪያዊ የሳይኮ አናሊሲስ የጥናት ዘርፍ መስራች ሲግመንድ ፍሩድ ስብዕናና ፍቅር ከሌለው እንደሞተ ተነግሮ ነበር። ስብዕናና ፍቅር ከሌለው እንደሚሞት ተነግሮት ነበር። ፍቅር ማለት ሌሎችን መርዳት፣ ማክበር፣ ለእርሱ መልካም አስተያየት መያዝ ማለት ነው። የበለጠ ፍቅርና መልካምነት ባፈለቅህና ለሰዎች በሰጠህ ቁጥር የበለጠ ተመልሶ ወደ አንተ ይመጣል። የሌላው ሰው በራስ መተማመን ሆነ ብልህ የሌላውን ሰው በራስ መተማመን ሆን ብለህ የምትጎዳ ከሆነ ከእርሱ መልካምነት ከቶም ልታገኝ አትችልም። ማንኛውም ሰው መፈቀርና መመስገን እንዲሁም በዓለም ተፈላጊ ሰው ሆኖ መገኘት እንደሚፈልግ እወቅ። እንዲሁም ሌላው ሰው ልክ እንደ አንተው ሁሉ የራሱ ዋጋ እንደሚያውቅ ተገንዘብና ስብዕናህን ከፍ ስታደርግለት በምላሹ ፍቅርና መልካምነት ይሰጥሃል። ተመልካቾችን የሚጠላው ተዋናይ።
መድረክ ላይ ለመጀመሪያ ጊዜ በወጣበት ዕለት ተመልካቾች በጩኸት ያባረሩት ተዋናይ ገጥሞኛል። ይህ ተዋናይ እንደነገረኝ ከሆነ የቲያትሩ ድርሰት በአግባቡ ያልተጻፈ ከመሆኑ በላይ ለእርሱ የደረሰው ፍጆታ ጥሩ ገጸ ባህሪ አልነበረም። እናም ከተመልካቾቹ ከደረሰበት ተቃውሞ የተነሳ ቲያትር ተመልካቾች በሙሉ ጠላቸው። ይህ ጥላቸው ተዋናይነቱን በመተው መድኃኒት መሸጥ መደብር ውስጥ እንዲቀጠር አደረገው፣ ገፋፋው። አንድ ቀን ታዲያ እኔ በኒውዮርክ ከተማ ከሌሎች ጋር እንዴት መስማማት መግባባት ይቻላል በሚል ርዕስ በምሰጠው ትምህርት lecture ላይ እንዲገኝ ወዳጁን ይዞት መጣ። እኔ የሰጠሁት ትምህርትም ሕይወቱን ለወጠው። ወደ ተዋናይነቱ ተመልሶ ለራሱና ለተመልካቹ ከልቡ መጸለይ ጀመረ። ዘወትር ምሽት መድረክ ላይ ከመውጣቱ በፊት ፍቅርና መልካም አስተሳሰብን ከውስጡ ያፈሳል። እግዚአብሔር በቲያትር ቤቱ አዳራሽ ውስጥ የተገኙትን በሙሉ ልባቸው እንዲሞላ መለመን ልምዱ አደረገ። በእያንዳንዱ ተውኔት ውስጥ ላይ ወደ ተመልካቹ የፍቅር ንዝረትን ነበር የሚያስረጨው። ዛሬ ይህ ሰው ታላቅ ተዋናይ ሲሆን ሰዎች ይወዳል፣ ያከብራል፣ ያከብርማል። መልካምነቱ እና ከበሬታው ለሌሎችም ተላልፈዋል። አስቸጋሪ ሰዎችን መያዝ። አእምሯቸው የተረበሸና እነርሱን ለመያዝ አስቸጋሪ የሆኑ ሰዎች በዓለም ዙሪያ ሁሉ ይገኛሉ። እንዲህ ያሉ ሰዎች ቁጡዎች፣ ጨቅጫቃዎች፣ ተስማምቶ ለመስራት የማይመቹ፣ ጨለምተኛ እንዲሁም በሕይወት የተማረሩ ናቸው። የአእምሮ ጤንነት የተጓደለ ናቸው። ልክ በማንኛውም ደዌ የተጠቁ ሰዎች እንደማንረግም ሁሉ የአእምሮ ጤና መቃወስም ያጋጠማቸው ሰዎች መርገምና መጥላት የለብንም። ይልቅስ እንዲህ ላሉ ሰዎች ርህራሄ ነው ልናሳይ የሚገባው። ሁሉንም ነገር መረዳት ማለት ሁሉንም ይቅር ማለት ነው። ችግር ወዳጆቿን ትጋብዛለች። በጥላቻ፣ በመጠራጠር፣ በስጋትና በግራ መጋባት የተሞላ ስብዕና ከገደብ የለሹ አስተውሎ በእጅጉ የራቀ ነው። እንዲህ ያለ ሰው ሰላማዊና ደስተኛ የሆኑትን ይጠላል። ብዙውን ጊዜ ለእርሱ መልካም የሚያደርጉለትን ሰዎች ሁሉ ይረግማል፣ ይኮንናል። ባህሪውም ይህን ይመስላል። እኔ በችግር ውስጥ ሆኜ ሳለሁ እነርሱ ለምን ደስተኛ ይሆናሉ? ይላል። ከእርሱ እኩል ዝቅ እንዲሉ ወደ ታች ይጎትታቸዋል። ችግር ወዳጆቿን እንድትጋብዝ ስትስገበገብ ወይም ስትገነዘብ የተረጋጋ ሰላማዊ ትሆናለህ። የሌላውን ስሜት መካፈል። የስራ ባልደረባዋን የምትጠላ ወጣት ሴት ምክር እንድሰጣት እኔ ጋር መጥታ ነበር። የጥላቻዋ መንስኤ የምትጠላት ሴት ከእርሷ የበለጠ ቆንጆ፣ ደስተኛና ጤነኛ እንዲሁም የካምፓኒ ኃላፊ የፍቅር ጓደኛ በመሆኗ ነው። አንድ ቀን የምትጠላት ሴት ከቀድሞ ትዳሯ የምትወልዳት አካለ ጉዳተኛ ልጅ ከመስሪያ ቤታቸው ትመጣለች። ሕፃኗም እናቷን አቅፋ እያሳመች "ማሚ፣ አዲሱ አባቴን በጣም ነው የወደድኩት፣ የገዛልኝን ገጸ በረከት ተመልከቺ" በማለት የሚያምር አሻንጉሊት አሳየቻት። ይህቺ ሴት የባልደረባዋን ሕፃን ልጅ ሁኔታ በማየት የተሰማትን እንዲህ በማለት ነበር የገለጸችው። ሕፃኗ አንጀቴን ነው የበላችው። ምን ያህል ደስተኛ ልትሆን እንደምትችል ታየኝ። በድንገት ባልደረባዬን ወደድኳት። ወደ ቢሮዋ በመሄድ ከልቤ መልካም ምኞቴን ገለጽኩላት። በሳይኮሎጂ አነጋገር empathize ወይም የሌላውን ሰው ስሜት በማዳመጥ ስሜትን መጋራት ይባላል። በተመሳሳይ በሌላ ሰው ላይ ጉዳት ለማድረስ ውስጥ ሲገፋፋ ራስህን በሙሴ ቦታ አድርገህ አስሩ ትእዛዛትን አስብ። በተመሳሳይ መልኩ በሌላ ሰው ላይ ጉዳት ለማድረስ ውስጥ ሲገፋፋ ራስህን በሙሴ ቦታ አድርገህ አስሩ ትእዛዛትን አስብ። ቀናተኛ፣ ምቀኛ፣ ቁጡ ከሆንክ ራስህን በኢየሱስ ስፍራ አድርገህ አስብ። የዚያን ጊዜ እርስ በእርሳችሁ ተዋደዱ የሚለው ቃል ይገልጽልሃል። ሰዎችን መደለል የትም አያደርስም። ሰዎች ልዩ ጫና አሳድረውብህ ባህሪያቸው እንዳያደርጉ ተጠንቀቅ። በቅን ልቦና ጽኑ ሁን። ሰዎች መደለል የትም አያደርስም። ለሌሎች የራስ ወዳድነት፣ አታላይነት ዓላማ ማስፈጸሚያ አትሁን። ዘውትር መልካም የሆነውን ሁሉ ለማድረግ ፈቃድህን ይሁን። እዚህ ያለኸው ዘላለማዊ የሆኑ የህይወት እሴቶችን ለማሟላት ነው። ለሰው ልጆች ሁሉ የእግዚአብሔርን ጥበብ፣ ጸጋና እውቀት እውነት በመግለጽ ሰብአዊ ፍጡራንን ማገልገል ከሆነ የህይወት ግብህ ዓላማህ እንዳያስተጓጉልህ ለማንም አትፍቀድለት። እንዲያስተጓጉልልህ ለማንም አትፍቀድ። የውስጥህን እምነት አጥብቀህ ያዝ። ለአንተ ሰላም፣ ፍቅር፣ ሰላም፣ ደስታ የሚሰጥ ማንኛውም ነገር በዚች ምድር ላይ ለሚመላለሱት ሁሉ እንደሚያስፈልጋቸው እወቅ። በማህበራዊ ህይወት በማህበራዊ መስተጋብር ረገድ ልታጤናቸው የሚገቡ ነጥቦች፦ ውስጠ ህሊና መቅረጫ መሳሪያ ነው። ልማዳዊ አስተሳሰብን ቅርጽ ያስይዛቸዋል። ስለሌላ በጎ ስታስብ ለራስህም በጎ እያሰብክ ነው። በጥላቻ የተሞላ ከንቱ ሀሳብ የአእምሮ መርዝ ነው። ስለሌላው ክፉ አታስብ፣ ይህ ማድረግ በራስህ ላይ ክፉ ማሰብ ነውና። በዚህ ፍጥረተ ዓለም ያለኸው አሳቢ አንተ ብቻ ነህ። ሀሳቦችህ ደግሞ ፈጣሪዎች ናቸው። አእምሮ የመፍጠሪያ መሳሪያ ነው። ስለሆነም ስለ ሌሎችም የምታስበውና የሚሰማህ ወደ እውነትነት በአንተው ተሞክሮ አማካኝነት ትለውጣቸዋለህ። ይህ የሳይኮሎጂ ወርቃማ ሕግ ነው። አንድ ሰው ስለ አንተ እንዲያስብ በምታስበው መንገድ አንተ ለሌላው አስብ። ለሌሎች ማጭበርበር፣ መዝረፍ፣ መዋሸት ወደ አንተ ማምጣትን ገደብንና ኪሳራ ነው የሚያመጣው። ውስጠ ህሊና የውስጥ ሀሳቦችንና ስሜቶችን ይመዘግባቸዋል። እነዚህ የአሉታዊ ስብዕና መገለጫዎች በሌላ ላይ ስታደርጋቸው በራስህም ላይ እንዳደረግካቸው ነው የሚቆጠረው። በአንጻሩ ደግሞ ለሌሎች የምታደርጋቸው መልካም ነገሮች በሙሉ ከበረከት ጋር ተመልሰው ለአንተው ይሆንልሃል። ስለ ሌሎች በምታስበው ኃላፊነት አለብህ። ስለ ሌሎች በምታስበው ኃላፊነት አለብህ። አንተ ስለሌላው በምታስብ እርሱ ኃላፊነት የለበትም። እንዲሁም ሀሳቦቹ መልሰው ይበዛሉ። ታዲያ ስለ ባልንጀራህ እያሰብክ ያለኸው ምንድን ነው? በስሜት በስለህ ሌሎች ሰዎች ከአንተ የተለየ ሀሳብ እንዲይዙ ፍቀድላቸው። ማንም ሰው ከአንተ ተቃራኒ የመሆን ፍጹም መብት እንዳለው እወቅ። ያለ ጥላቻ መቃረን ትችላለህ። እንስሳት በውስጥ ያለውን የፍርሃት ንዝረት በፍጥነት ያውቁብሃል። እንስሳት የምትወደው ከሆነ ፈጽሞ አያጠቁህም። በአስተሳሰባቸው ያልተገሩ ሰዎች ልክ እንደ ኃይለኛ ውሻ ተናካሾች ናቸው። በውስጥህ ከራስህ ጋር የምታካሂደው ንግግር፣ በጥሞና የምታወጣ የምታወርዳቸው ሀሳቦች ሌሎች ወደ አንተ በሚኖራቸው ምላሽ ይንጸባረቃል። ለራስህ እንዲገጥምህ የምትመኘውን ለሌሎች ተመኝላቸው። ከሰዎች ጋር ለመፋቀር ቁልፉ ይህ ነው። ስለ አሰሪ ያለህን አመለካከት ለውጠው። ወርቃማውን ሕግና ሕገ ፍቅርን ተግባራዊ እያደረግህ መሆኑን ይሰማህ፣ እወቀው። ምላሹም በዚያው አኳያ ይሆናል። አንተ ካልፈቀድክ በቀር ማንም ሊያጭበረብርህ አይችልም። ሀሳብህ ፈጣሪ ነው፣ ባርከው። ከሌሎች ጋር አብሮ ለመኖር ፍቅር መንስኤ ነው። ፍቅር ይረዳሃል፣ ፍቅር መልካም ያደርጋል። እንዲሁም በሌሎች ውስጥ ያለውን መለኮታዊነት ያከብርሃል። አካል ጉዳተኛ የሆነው ሰው እንደ አካል ጉዳተኛ የሆነውን ሰው አትጠላም። ይልቅስ ርህራሄ ታሳየዋለህ እንጂ። ልክ እንደዚያው የአእምሮ እክል ያለባቸው ሰዎችን በመርዳት ርህራሄ አሳይ። ሁሉንም መርዳት ማለት ሁሉም ይቅር ማለት ነውና። በሌሎች ደስታ አንተም ደስ ይበልህ። ይህ በማድረግ ወደ ራስህ መልካም ነገሮችን ሁሉ ትስባለህ። መደለል ውጤት አያስገኝም። ከሎሌነት ይልቅ እውነትነትን ይዘህ ባመንክበት ጽና። ሰው ከሰዎች ሁሉ ያለብህ ዕዳ ፍቅር ነው። ፍቅር ደግሞ ለራስህ እንደምትመኘው ጤንነት፣ ደስታ፣ ሰላም፣ በረከት፣ መትረፍረፍ፣ ቅንነት፣ ደግነት፣ በረከት ሁሉ ለሰዎች መመኘትን ልመድ።